እና ዶክተር አብይ እንግዲህ እዛን ቀን ተዋወቅን። ያችን ቀን አየኋት። ከዛ በኋላ መጻፍ ጀመርኩ።
እዚህ ላይ በደንብ ማተኮር ፈልጋለሁ።
በጣም ደስ ብሎኛል። አሀ፣ ስለዚህ እንደዚህ መቼ ነው የምታደርጊው? በየአመቱ ነው የማደርገው አልኩት። እና በየአመቱ ልታዘጊ ነው ሲለኝ no, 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 calendar ነው የማዘጋው አልኩት።
የዛሬዋ እንግዳዬ ሐመረ ሙሉጌታ የኑ ጭቃ እናቡካ የልጅነት ማዕከል መስራችና ባለቤት ናት። ከተፈጥሮ ጋር ከፍተኛ ቁርኝት ያላት፣ ደፋሯና ሁሉም ነገር ይቻላል የሚል ጠንካራ እምነት ያላት ሐመረ ሙሉጌታ ጥንታዊ ኢትዮጵያዊ የልጆች አስተዳደግን ልጆቿን ለ7 ዓመታት ተቀምጣ በማሳደግ ሂደት ውስጥ ካገኘችው ጥበብና እውቀት ጋር በማዋሃድ ኑ ጭቃ እናቡካ የሚል ማዕከል በመመስረት እንደ ባህላችን ልጆች ጭቃ እያቦኩ፣ ጥጥ እየፈተሉ፣ እየፈጩና እየወቀጡ ከተፈጥሮ ከራሳቸውና ከማንነታቸው እንዲታረቁ እያደረገች ትገኛለች። ኑ ጭቃ እናቡካ የልጅነት ማዕከል በተለያዩ ጊዜያት በቤተ መንግስት፣ በመስቀል አደባባይ፣ በዱባይና በአሜሪካ በብዙ ሺዎች የሚቆጠሩ ወላጆችና ልጆች የተሳተፉበትን ታላላቅ ፌስቲቫል አዘጋጅቷል። በአሁኑ ሰዓት ኑ ጭቃ እናቡካ ቅርንጫፍ ማዕከሉን አሜሪካ በሚገኘው ሲያትል በመክፈት ላይ ይገኛል። በዛሬው ፕሮግራማችን ከሐመረ ሙሉጌታ ጋር ስለ ልጅነት፣ ወላጅነት፣ ተፈጥሮ እንዲሁም ኢትዮጵያዊ ስነ ምግባር እጅግ ጠቃሚ ቆይታ አድርገናል። እኔ በብዙ ተጠቅሜበታለሁ፣ ታተርፉበታላችሁና ተጋበዙልን። ሀሳባችንን ከወደዳችሁት ቻናላችንን share፣ like፣ subscribe በማድረግ ቤተሰብ ይሁኑ። መልካም ቆይታ።
ሐመርዬ፣ ስላየሁሽ በጣም ደስ ብሎኛል። እንኳን ደህና መጣሽ።
Thank you፣ እንኳን ደህና ቆየሽኝ።
እንግዲህ ዛሬ በጣም ብዙ አርዕስት ነው የምንነካካው። Off camera በጣም ብዙ ስናወራ ነበረ። እንደው ለመንደርደር ያህል እስቲ ትንሿን ሐመርን አስተዋውቂን። እንዴት ነበር አስተዳደግሽ?
አስተዳደጌ እንግዲህ አስቸጋሪ፣ በጥባጭ ከሚባሉት ጎራ ነው የምመደበው።
ስታስቂኝ ነበር።
በጣም አስቸጋሪ ልጅ ነበርኩና በቃ አስቸጋሪነቴ ደግሞ በጣም ከፍ ብሎ I think በቃ አሟት ነው ብለው ተስማምተው።
እስቲ ማስቸገርን እስቲ define አድርጊልን። እንዴት ምንድን ነው የምታስቸግር?
ምንድን ነው ማስቸገር? የሆነ ሀሳብሽን ታደርጊያለሽ አይደለ? የሆነ ነገር ታደርጊያለሽ። አሁን ልጆች ለምሳሌ በእኔ principle ልጆች አያጠፉም፣ ሞካሪዎች ናቸው፣ እየሞከሩ ነው። ስለዚህ የሆነ ነገር ስትሞክሪ ከሆነ ሰዎች ህግ ደግሞ ትወጫለሽ። እነሱ already በመኖር ያስቀመጡት ህጎች አሉ። ይሄ ነገር ከዚህ አይነሳም ብሎ ምን ይሆናል ቢነሳ ግን ይቀመጣል። እንደዛ አይነት ህግ አይደለ? ስለዚህ እሱን ካነሳሽ ያው በጥባጭ ነው የምትባየው። ከዛ ደግሞ አንቺ ደግሞ በራስሽ ሙሉ ነሽ እኮ ስትመጪ፣ ግን ጎዶሎ ነሽ ብለው ነው የሚያስቡት። ጎዶሎ ነሽ ብለው ስለሚያስቡ ሊሞሉልሽ ስለሚያስቡ ያንቺን ይወስዱታል።
ሁሉም ሰው ሊያስተካክልሻል፣
ሁሉም ሰው በቃ እና እኔ ዛፍ ላይ ከወጣ በቃ wrong ነገር ነው የሚሆነው። እኔ ደግሞ ዛፍ ላይ እወጣለሁ። ዛፍ ላይ ቃቃ ቤት ነበር እንደሆነ መንፈስ ነገር ያለብኝ ነው የሚመስላቸውና
ወደ ጸበል ምናምን አልወሰድሽ?
በጣም ብዙ ጊዜ ኑሮ የጸበል ነበረ እና 3 7 በጣም ብዙ ጊዜ ነበር የምጠመቀውና እንትን እጣ ሲወጣ እኔ ራሴ ጓጓለሁ እንትን ቢሆንልኝ ብዬ ማለት ነው። አሁን ያ ሰፈር ወደ አዲሱ ገበያ ቶታል ነው ተወልጄ ያደግኩት እና እግዚአብሔር አብና ሩፋኤል ቤተክርስቲያን አለ። አንድ ቁጥር ባስ ደግሞ ሳሪስ ነው የምትሄደው። አቦ ለጸበል አለ። አንደኛ የአቦ ጸበል ሙቅ ነው፣ አንድ እሱ ደስ ይለኛል በይ። ከዛ ደግሞ ሩቅ ነው፣ በባስ ነው ደግሞ የምሄደው። ይሄኛው ከሆነ በእግርሽ ነው ሄደሽ ትመጫለሽ። በፍጥነት ቤት ልገባ ነው። ስለዚህ ቤት መግባት ነው የማልፈልገው። ደስ ነው የሚለኝና እጸልያለሁ። እጣው ሲወጣ አቦ በደረሰኝ በደረሰኝ ግን ይወጣልኛል። የሚገርምሽ እና 3 7 አስበሽዋል እንዴት enjoy እንደማደርገው።
ጸበል ለመንቀሽቀሽሽ ነው።
ጸበል አሁን የምጠመቀው ሳሪስ ካልሄድኩኝ አስቢው እንግዲህ ከአዲሱ ገበያ ሳሪስ እንዴ በጣም ሩቅ ነው እኮ። እና እንደዛ አስቸጋሪ ተብዬ ነው ያደግኩት እና እስካሁን አስቸጋሪ ነኝ። እነሱ አሁንም ከአስቸጋሪ በላይ ያማታል ነው፣ ያማታል ትንሽ ከባድ ነው እኮ። ለአንቺ ነው እኮ የሚነገርሽ፣ ያምሻል ተብለሽ መነገር በጣም ከባድ ነው። ግን እኔ የሆነ ጊዜ accept አደረግኩት። ምክንያቱም odd ነው ማድረገው ነገር እኔን የሚመስል ሰው ቤታችንም የለም፣ ሰፈር ውስጥም የለም፣ ትምህርት ቤትም አላይም፣ በቃ አላይም እኔን የሚመስል ሰው። እና I think በቃ አሞኛል፣ accept አደረግኩት። የእውነቴን ነው የምልሽ መታመሜ አሞኛል። ግን በቃ ትልቁ ጸሎቴ ጌታ ሆይ እንዳታድነኝ፣ በቃ እኔ ወድጄዋለሁ። ይሄንን አይገርምሽም? በሽተኛ ነሽ ተብለሽ መምረጥ እኮ ነው።
ለነገሩ አንድ እንግዳ ባለፈው ምናለኝ፣ የአእምሮ ጤና ባለሙያ ነው እና እብደት ማለት ራሱ እኮ ወጣ ማለት ነው ብሎኛል። እሱን እያሰብኩ
እውነቱን ነው።
በቃ አንቺ ወጣ ካልሽ እብድ ነው የምትባዩ። እብድ በመባልሽ ግን እንደገና የእውነት እብድ ልትሆኚ ትችያለሽ። ለምን እንዴት እንዲባላለሁ ምናምን ብለሽ፣ ግን በብዛት እብድ የሚባሉ ሰዎች፣ ያማቸዋል የሚባሉ ሰዎች ወጣ ያሉ ስለሆነ እነዚህን ድምጾች ብዙ አያስተናግዱም። So እኔም I think ብዙ አላስተናግደውም፣ ግን የገባውን ራሱ accept ነው ያደረኩት። በቃ አሞኛል፣ መዳን ግን አልፈልግም፣ መርጫለሁ። በቃ እኔ የራሴ የምኖራት ኑሮ በጣም ነው የምታጓጓኝ፣ እንዴት እንደምወዳት ደግሞ ይሄ ዝም ብሎ በየመንገዱ ሁሉ እንዳይመስልሽ፣ ያችን part እንትን በደንብ አስቤበት ነው። በቃ ይሄድና ቤት ገብቼ ይሄን ሰርቼ፣ ይሄን ሰርቼ፣ ይሄን ሰርቼ ከዛ ቁጭ ብዬ አስባለሁ እላለሁ። አይገርምም? ለማሰብ ፕሮግራም ነበረኝ፣ ልጅ ሆኜ እኮ ነው። እና ከዛ ከሀሳብሽ ያወጡ ለማውጣት ነው የሚሞክሩት። እና እኔ ደግሞ ያን የምፈልገውን ሀሳብ እንዲማረጋቸውን ነገሮች በጣም ነበር enjoy የማረጋቸው። እና ያው እስካሁን ያማታል ተባልኩ አለሁ።
እንዳበሻለሽ። ደስ የሚል እብደት ነው። በጣም ደስ ይላል። እንግዲህ ከዛ ትንሿ ሀመር አደገች፣ ወደ ትምህርት ገባሽ። ምን ተማርሽ?
ስዕል፣ ሰዓሊ ነኝ። Art school ገባው። ከዛ ሙዚቃ፣ art፣ ውሃ ምናምን ነው የሚያስደስቱኝ እና ከድሮ ማለት ነው ደስ የሚለኝ ወደዛ ነው። ልጅ ሆኜ ብዙ ነገሮችን ነበር የምሞክረው። ይሄ ድንጋዩንም ምኑን ቅጠሉንም በጣም ነው የማየው። ብዙ ጊዜ ነው ያጠፋሁት ወይ ያሳለፍኩት ከ nature ጋር። የሚያደርገኝ ደስ የሚለኝ ሙዚቃ በጣም በጣም ዘፍን ነበረ እና አባቴ ቄስ ነው፣ ቄስ ልጅ ነኝ። በቃ ዘፋኝ ነው የምትሆነው ተብዬ በጣም ነበር የሚፈሩት።
ማለት ከባድ ነው እኮ። ማለት ቅድም እንዳልሽው በአስተዳደግ ሁሉ ሰው fix ሊያደርግሽ ይሞክራል፣ ሁሉ ሰው ሊያስተካክልሽ፣ even ትምህርት ምርጫሽ ላይ ሊገባ ይሞክራል አይደል?
ምን ይሞክራል ነው እንጂ በቃ ወላጅ ብቻ አይደለም፣ መንግስትም ይገባል ትምህርት ላይማ እና አይደል እንዴ?
Thank you.
መንግስት ራሱ እኮ መርጦልሽ ነው እኮ።
70 30።
የመጀመሪያ ምርጫ ዶክተር ነው ብለሽ ምን ነው የምትሆኙ ማለት በጣም እኮ ነው የሚያስቀው።
አይደለም ተብለሽ።
ወይ አፈር ምርምር ምናምን ውስጥ እኮ ነው የሚከቱሽ። እና ደግሞ የምትፈልጊውን ደግሞ ካልሆንሽ እንደው በመከራ ምን ትፈልጊያለሽ ተብሎ ተመርጦ ማለት ነው። ሲጀመር ፍላጎት እንዳለን አይታወቅም። ለዛ ደግሞ እንድትመርጪ ምግብሽን አትመርጭም፣ ልብስሽን አትመርጭም፣ አነጋገርሽን አትመርጭም። ምን ትመርጫለሽ? ምንም የምትመርጩ ነገር የለም። አለባበስሽን አትመርጭም። ሁሉ ነገር ተመርጦልሽ ነው። ስለዚህ መምረጥ እንደምንችል ስለማናውቅ ጠይቂ። አሁን ምንድን ነው የምፈልገው ሰው ስትይ ምንድን ነው የምፈልገው ነው የሚልሽ። ወይ ደግሞ እንዲህ ዞር ይልና እዚህ ጋ የሆነ ነገር ካየ እሱን ነው የምፈልገው ይልሻል።
ከተሰጠሽ አማራጭ ነው እኮ pick የምታደርጊው እንጂ የእውነት ፍላጎትሽ አይደለም አይደል?
ያንቺ የለም፣ ከውጭ ነው ያለው ሁሉም። ከውስጥሽ የሚወጣ ነገር ያቺ develop አልተደረገችም። ከልጅነትሽ ተሰብሯል። በቃ ሁሉ ነገር በሰው ነው feed feed feed። እኔ ግን አልተደረግኩም እንደዛ። ቢሉኝም አልሰማም። በፍጹም ነው የማልሰማም። የምፈልገውን ነው የማደርገው። ትምህርት ራሱ የምፈልገውን ነበር መማረው። የሚገርምሽ አልሰማቸውም። አስተማሪም ነበር ማስቸግረው፣ ትምህርት ቤትም ነበር። ግን favorite ኣቸው ደግሞ ነበር። የሚገርመኝ እሱ ነው። እንትኔ ውጤቴ በጣም ጥሩ ነው። ሁሌ ሳድግ የምፈልገውን ትምህርት መርጬ ነው የተማርኩት። የምፈልገውን ስራ መርጬ ነው የሰራሁት። በቃ ህይወቴ በጠቅላላ በመረጥኩት ነው እስካሁን ያለው። እኔ የምፈልገው ነው ያለው። ምሰራውም ስራ የምፈልገው ነው። ስለዚህ ደስተኛ ነኝ በቃ በዛ።
በጣም ደስ ይላል። So ከስራ በኋላ እንደገና ወደ ትዳር ገባሽ። እስቲ ደግሞ የትዳር ህይወትሽ።
ትዳር ህይወቴ በጣም ደስ ይላል። አሪፍ ልጅ ነው። Art school የተገናኘ ነው። እኔ እሱ ጋር መሆን ደስ ያለኝ፣ እኔ ያው ፈረንጅ ነው የምታገባው ይህች ልጅ ምናምን ነበር የምባለው እንጂ አበሻ፣ አዎ፣ በፍጹም አበሻ ባልሽ ሊሆን አይችልም ነው የሚባለው።
Exactly፣ በጣም
እና እሱ የመጀመሪያው አድናቂ ነው ለምሰራው ነገር፣ wow ያለ ማለት ነው። ይገርመኛል። ማንም ሰው ብሎኝ አያውቅም። ራሴን wow እያልኩ ነው እንጂ ያኖርኩት በቃ እንዲህ ደስ ካለኝ ነው እንጂ ማንም ሰው የኔ ድምጽ ይበልጣል።
ደግሞ የአንቺ ድምጽ ይበልጣል እኮ አይደል?
ለእኔ እኮ ዋናው እኮ ለእኛ አሁን ብዙ ሰው እኮ የራሱ ድምጽ አይበልጥበትም።
ለአንቺ አይበልጥበትም። እሱ ላይ ነው ችግራችን።
ብዙ ሰው የሚበልጥበት አለ። አዎ፣ ትልቁ እኮ ስብራት የብዙ ሰው ድምጽ መብለጡ ነው። እና ያችን room አገኘ እሱ appreciate በማድረጉ። በጣም appreciate የሚያደርግ ሰው፣ ልታስቢ ማትችያቸው ነገሮች ሁሉ ነው appreciate የሚያደርገው። ከካሜራው በኋላ እነግርሻለሁ። ሌላው በጣም ያስቁ ነገሮች በጣም appreciate የሚያደርገው እና ያቺ part ናት እኔን የገዛችኝ በቃ እንጂ እኔ ምንም ነገር የምፈልገውን ነው የማደርገው። ለምንም ነገር ችግር የለብኝም። የትኛውም ጋር ብታደርገኝ ደግሞ solution ይታየኛል። ከኔ ጋር ስለሆን ከራሴ ጋር ስለሆንኩኝ ሁሌ መፍትሄ ነው የሚታየኝ። ምንም ነገር ቢሆን ሆነች ከሆነች እስቲ እንደዚህ ነው fix ላድርጋት ነው የምለው፣ ይታዩኛል። So እሱ ጋር አብረን ሆነን እና ስንጋባ ወይም አብረን ስንኖር እኔ ነኝ propose ያደረግኩት፣ እኔ ጠየቅኩት አብረን እንኖር ብዬ።
ጋብቻ፣ እሺ።
ረዥም ዝም ብለሽ ይሄ ጓደኛ fake መሆኑን በብዙ ታየው አይደለ? 7 ዓመታችን ነው ጓደኛ ከሆንን፣ 5 ዓመታችን ነው ምናምን ይላል ሰው። ልክ የሚጋባው ራሱ ካረገዙ ምናምን ወደ ትዳሩ የሚሄዱት እና መፋታት ወይም ደግሞ ጭቅጭቆች ያሉበት ህይወት ትመሪያለሽ። እንደዛ ሲሆን
ምን ያህል ቆይታችሁ propose አደረግሽ?
አመትም አልሞላ ነው ማለት አብሮ መኖር ፈለግኩ። እኔ ብቻዬን ነበር መኖረው ከዛ በፊት። ያው በዚህ ባህሪ ከቤተሰቤ ጋር መቼም ልቀጥል በጣም ከባድ ነው። ከቤት ስወጣ እኔ ነኝ የወጣሁት በዛ እድሜ፣ ማለት ከባድ ነው። በዛ እኔ ባለሁበት እድሜ የዛኔ 15 16 ዓመቴ ነው። አዎ፣ ሴት ነኝ። የለም ራሱ ከተማ ውስጥ ና ስከራይ ቤተሰቦች የት ሀገር ናቸው? አዲስ አበባ ሳቸው ውይ ሞተው ነው ምናምን ይሉኛል አሉ ስል እንዴት አዳ በጣም ጥያቄ የሚፈጥርባቸው አከራዮች እንትን ያደርጋሉ እና አልተለመደም። ብቻዬን ነበር የምኖረው።
ትሰሪ ነበር በ15 16?
ሰራ ነበረ። የመጀመሪያ መስሪያ ቤቴም የመጨረሻ መስሪያ ቤት የተቀጠርኩት ኒዮን አዲስ ይባላል። ማስታወቂያ ድርጅት ነው። Enjoy ያደረኩበት መስሪያ ቤት ነው። በቃ ብዙ ነገር የተማርኩበት፣ የበለጠ እኔ ጋር ያሉትን ነገሮች በወረቀት፣ በ sticker፣ በምናይካ በምናምን ቆራርጬ ሀሳቤን የገለጽኩበት ቦታ ነው እና ብዙ ነገር በጣም ብዙ ደስ ደስ የሚሉ ሰዎች የተዋወቅኩበት፣ አባት፣ እናት፣ ጓደኛ ምናምን መሆን የሚችሉ፣ የሚመክሩ፣ የእውነት ገባሽ
እያዩሻል የሚያዩሽ።
እያዩኝ፣ በቃ በደንብ እያዩኝ ይሄ መንገድ ትክክል አይደለም፣ ይሄኛው መንገድ ትክክል ነው እያሉ የሚገሩኝ ሰዎችን ያገኘሁበት ቦታ ነው እና እዛ ነበረ መሰራው። ከዛ ከላፍ ጋር አብረን ጓደኛ ስንሆን፣ ዮሴፍ ይባላል ባለቤቴ፣ ከእሱ ጋር አብረን ስንሆን ቶሎ ነው መጋባት የፈለኩት። አብረን መኖር ነው የፈለኩት። ምንም ሰርግ ምናምን አልፈልግም። በቃ አብሮ መኖር ነው። ስለዚህ እኔ propose ያደረኩት አብረን መኖር ጀመረ እና ልጅ ለመውለድ እሱ በጣም እንትን አድርጎታል።
እንዴት
አስብሽበታል ነው ያለኝ የመጀመሪያ። እና አሁን ድጋሚ እንጋባ ብሎ ጠይቆኝ ነበር። ያው ለሆነ ጊዜ በኋላ ማለት ነው።
እሱን አነሳ።
እና እኔ ነበርኩ መጀመሪያ የጠየቅኩት። So ከዛ ደግሞ ልጅ ደግሞ መውለድ አልፈልግም አሁን። በቃ እኔ እናት መሆን እንደምችል አንተም አባት መሆን እንደምትችል መተዋወቅ አለብን። ከሆነ ቀን በኋላ አውቄ ብዬ የማታቆሚው ነገር ነው። At least ግን አብረሽ መኖር ግን ግዴታ ነው። እዛ አብረን እንኑር፣ ከተሳካልን እንቀጥላለን፣ ካልሆነ እናቆመዋለን። ሌላ የሚሰቃዩ ሰዎች ሳይመጡ፣ challenge ውስጥ የሚገቡ ሰዎች ሳይመጡ ያን ነገር ማቆም ይቻላል በሚለው principle ኤ okay አልን። 4 ዓመት ነው የቆየነው አብረን። So ከ4 ዓመት በኋላ
ከጋብቻ በፊት ማለት ነው። Officially ሳትጋቡ ወይስ?
Officially ነው። በቃ ተጋባሽ እኮ፣ በቃ መጋባት ከአንቺ ጋር ነው።
ተፈራረማችሁ?
አልተፈራረምንም። ለረዥም ዓመት ወልደን ሁሉ አልተፈራረምንም። በወረቀት መታሰርም ይሄ odd እኮ ነው አደለ? የኔ ባህሪ የተባለው ምን መሰልሽ፣ አሁን ወረቀቱ መሆን የለበትም ነው የኔ፣ እኔ የሚይዘኝ ወረቀት መሆን የለበትም። እና ወረቀቱ እኮ አይደለም ልል እችላለሁ፣ ግን ወረቀቱ ሊይዘኝ ይችላል። እኔ ምንም ነገር ሳይይዘኝ ከአንቺ ጋር በነፃነት መኖር እችላለሁ ወይ ነው። የሆነ ነገር ሳላስቀምጥ፣ የሆነ ህግ ሰው ምን ይለኛል ሳልል፣ እነሱ እንደዚህ ይሉኛል ሳልል፣ ወረቀቱ አለ ሳልል፣ የሆነ ነገር አለ ሳልል መኖር እችላለሁ ወይ የሚለው ለራሴም እኮ ነው check ማድረግ። ከእሱን ቻልኩ። ስለዚህ የሚያስፈልገን ጊዜ ወረቀቱ ግዴታ የሚያስፈልገን ሰዓት ላይ ሄደን ተፈራረምን እንጂ ለረዥም ዓመት ወረቀት አልነበረንም። ልጆቹም ተወልደው ምናምን አልነበረንም። እና 4 ዓመት በኋላ በቃ በጣም ቆንጆ ባልና ሚስት መሆን እንደምንችል ባህሪያችንን መተዋወቅ ስንችል ከዛ በኋላ ነው።
በወረቀት ታሰርሽ?
አረ ምንም በወረቀት አልታሰርንም። ከዛ በኋላ ነው ልጅ የወለድነው።
ልጅ ወለዳችሁ።
So ግን የመጀመሪያ ግን ስንጋባ ሄጄ ቤተሰቦች ጋር ነገርኳቸው፣ ላገባ ነው ብዬ። ነው አሉ። በቃ ሰርግ ሳይኖር ምንድን ነው መጋባ? ምን ማለት ነው እንደዚህ? በቃ just married የሚል እኮ አደርጋለሁ፣ አግብቻለሁ የሚባል ነገር የለም አሉ። ጎረቤት ተሰብሰበ፣ ተለመንኩ፣ ተጠየቅኩኝ። ምን ይሻለኛል በቃ ብዬ አሪፍ ሀሳብ አሰብን። ከዛ ምን በቃ አስቤ ያለውኝ አናገራቸዋለሁ ይደረጋል ስል ወንድሜ ይቺ ልጅ በሰላም ወይ ልትቀር ነው የዛኔ ሰርጉ እመጣለሁ ብላ የሆነ ነገር አስባለች አለ።
የሆነ ነገር አስቧል።
ከዛ መጣሁና እንደዚህ ይኖረዋል፣ ውጭ ነው የሚሆነው፣ እንደዚህ እናደርጋለን፣ የፈለጋችሁትን ሰው ጥሩ፣ ባንድ ይኖረዋል ምናምን አልኩኝ። እሺ ምናምን አለችኝ። ከዛ እናቴ ከዛ ስትለኝ መግቢያ ያለው መግቢያ 150 ብር።
ለሰርግሽ?
አዎ። አንቺ ቢዮንሴ ነሽ፣ ማነሽ፣ ማን ስሉ ቴዲ አፍሮ ነሽ አለኝ።
ኮንሰርት አረግሽ?
እንዴት ነው ሰርግ ቢሆነው? በቃ ከዛ ተባረርኩ። ከዛ ሰው ሰርግ ነበር። እኛ ግን just married ኣችንን ለራሳችን ለጓደኞቻችን ቀረ ሰርጉ።
ስለዚህ ቀረ ሰርጉ።
በቃ ተባረርኩኝ ከቤት። እሺ ብዬ በቃ ቀረ። ለምንድን
ከየት መጣ ግን ይሄ ሀሳብ?
የሚገርምሽ እንዳልኩሽ እኔ መጀመሪያ ሰርግ አልፈለግኩም። ምክንያቱም ምን
No ለመባል ነው፣ ላለማድረግ ነው።
እኔ ሰርግ አልፈልግም እኮ፣ just married የሚል ነው መጀመሪያ ያልኳቸው።
ከዛ ግን እነሱ ሰርጉን ስለፈለጉ እሺ ሰርጉ ይኖር፣ ጋዜጠኞች ምናምን ብሎ ሲመጡ ነበር የታየኝ። ለምን በቃ አሪፍ ነገር ነው ይሄ፣ መበረታታት ደግሞ አለበት። ጉዳቱ ሰርጉ መቼም መልሽ ቬሎ መልበስ መዘነጥ ምናምን ማንም አይጠላም፣ ግን balance ማድረግ ደግሞ አለበት። እሱ state ላይ ነሽ ወይ ነው አሁን እኛ ኑሮ ነው፣ ገና ገና ልንኖር ነው፣ ገና ብዙ የምታሟየው የቤት ዕቃ እስካሁን እኮ ታሟያለሽ ቤት ዕቃ አይደለ? ረዥም ጊዜም ኖረሽ ብዙ ነው የሚያስፈልግሽ ነገር አለ። እንዴት ነው እኔ extra ገንዘብ ኖረኝ ለሌላ ሰው ለዚህ ሁሉ ሺህ ሰው ልጋብዝ የምችለው ነገር? እና ይሄ የእኛ ሀገር በጣም የሚገርምሽ ከሆነ ጊዜ በኋላ ሳየው የእኛ ሀገር ባህል ከፍለሽ ነው የምትበይው፣ ከፍለሽ ነው ሰርግ የምትሄጂው። ወደ ገጠሮቹ ስንወጣ አዲስ አበባ ብቻ ይመስለኛል እንደዚህ ይሄ ሁሉ expensive life እንጂ አቆልቋይ ይባላል። አሁን ወደ ጎጃም ምናምን ብትሄጂ አቆልቋይ ይባላል። ገንዘብ ራሱ ይሰጥሻል። ለሙሽሮቹ ገንዘብ ይሰጣል፣ ለወላጆቹ ጋቢ ይሰጣል፣ ምግብ ይሰጣል፣ ይዘው ይመጣል። የሚደግሰው ማህበረሰቡ ነው። እኔ አንድ ገንቦ ጠላ፣ እኔ አንድ ሌማት እንትን፣ እኔ አንድ እንደዚህ እያለ potluck ነው አይደል? አሁን በፈረንጆቹ አሁን potluck ይሉታል። በቃ ሁሉም ሰው ያመጣል። ዋናው celebration ኑ ነው እንጂ ምግቡ አይደለም።
አይደለም። Exactly። ደግሞ እንዳልሽው ህይወት ጀማሪ ነሽ አይደል? ብዙ
እንዴት አድርገሽ ነው ይሄን ሁሉ ገንዘብ አውጥተሽ? እና እኔ እንደው በእውነት ነው የምልሽ አንድ ትልቅ culture መቀየር ያለብን በ entrance መሆን ያለበት መቼም ማድረግ አይቀርም። አንድ ቀን አሁን እንዲሁ አሁን 18 ዓመታችን ነው አሁን ከተጋባ፣ 20 ዓመት ላይ
20 ዓመት ላይ እንግዲህ እንጠብቃለን።
20 ዓመት ላይ በ entrance በጣም በጣም እንደ culture የእውነት የገጠሩ መምጣት አለበት ወደ ከተማው እና ሰዎችንም ያበረታታ፣ ትዳሩን ቢያንስ የሆነ የጭቅጭቅ እንትን ትቀንሻለሽ።
Exactly። ማለት እንትን ነዋ፣ ሰውም አሁን ተጠሪው ሲመጣ share ነው የሚያደርገው ወጪውን አይደለ? እሱን በሚጎዳ መልኩ አይደለም። ለአንቺ ሲሆን ግን 300 400 ሰው ባልተዘጋጀሽበት ሁኔታ ከፊት ለፊት ህይወት እየጠበቀሽ ገና ልጆች ትወልጃለሽ።
እዳ እዳ ብድር፣ ከዛ ደግሞ ሰው ምን ይለኛል፣ competition አለ ውስጡ።
ከዛ ጸብ ይፈጠራል።
ምንም ጥያቄ የለውም። ሙሽሮቹም ይጣላሉ፣ ወላጆቹም ይጣላሉ። ብዙ
አንተ ነህ አንቺ ነሽ
እና መክፈሉም ነው እንጂ እና ዝም ብለሽ በቃ እኔ ገንዘቡ አላሳሰበኝም ምናምን ልትይ ትችያለሽ። ግን ትነጫነጫለሽ፣ መነጫነጭሽ አይቀርም። አላ እዳ ነው፣ የሆነ ነገር ነው፣ ወጪ ነው። እቃውን መመለስ ማድረግ ራሱ ስራ እኮ ነው በጣም እንደው ሌላውን ነገር እንኳን ትተሽ። እና እኔ እሱ ነው calculate ያደረግኩት። ስለዚህ እሱ የሚያዋጣ ነገር አይደለም። So በዛ መንገድ ተባረርን። ከዛ ግን 4 ዓመት ቆይተን ወለድን።
ልጆች ወለዳችሁ።
ሁለት ልጆች አሉን አሁን።
በጣም ደስ ይላል። እስቲ ስለ ልጆች አስተዳደግሽ ደግሞ ትንሽ እናውራ። እንግዲህ ሀመረ በዚህ አይነት በጣም በቃ እኔ ያልኩት ካልሆነ እያልሽ እየተሰማሽ እያመፅሽ ነው ያደግሽው። እንዴት አሳደግሽ ልጆች?
ልጆቼንም እኔ ባደግኩበት መንገድ ማሳደግ ነው የፈለግኩት። እኔ ራሴን እወዳታለሁ በጣም፣ በቃ በጣም ነው የምታስደስተኝ ልነግርሽ ከምችለው በላይ።
ሀመረ?
አዎ፣ በጣም ነው የምወዳት። በቃ እንዴ አንቺ ባትኖሪ ምን ሆን ነበር አለ። ለምን መሰለሽ? በጣም bold ናት። በቃ የፈለገችውን ነው የምታደርገው።
እውነት ነው።
ማንም ነው የማይመልሳት።
እውነት ነው።
በቃ የምፈልገውን ነው ወደዛ እንትን ልቤ ራሱ ይንተከተካል። ፍላጎቴ ብዛት ይሄ ነው ምናምን የሚለኝ ሰው ጭራሽ ነው የማይታየኝ። በተለይ ደግሞ ይሄ የሚቆጣኝ የሚሰርበኝ ሰው ምናምን በተለይ አክብሬው ትልቅ ሰው ብዬ ምናምን ሄጄ ከተቆጡኝ እንደዚህ shrink ነው የሚያደርጉ፣ ትንሽ ነው የሚሆኑብኝ። ይሄ አእምሯቸው ገና ለጋ ነው ለካ ብዬ ነው እንጂ የእኔን ሀሳብ የማይረባ ሀሳብ ነው መደብደብ ያለበት ነው ምናምን አልልም አይደለም። ወደፊት ነው የሚሄደው እና ይሄ ሰው ነው አለኝ ማለት ነው የሚባል ሀሳብ ይዣለሁ አልልም። እና እሄዳለሁኝ፣ የምፈልገውን ነው የምጠይቀው፣ የምፈልገውን ነው የማደርገው፣ የምፈልገውን ነው የምኖረው። በቃ እኔ የማልፈልገው ነገር የለም ህይወቴ ውስጥ። በዛች መንገድ ስለመጣው ልጆቼን እንደኔ አድርጌ ማሳደግ ነው የምፈልገው። የፈለጉት ቦታ መሄድ የሚፈልጉ፣ የሚደርሱ፣ ያለሙት ቦታ መድረስ የሚችሉ፣ creative የሆኑ፣ መቆም የሚችሉ፣ በራሳቸው መቆም የሚችሉ፣ የማንም እገዛ አያስፈልግሽም፣ የማንም ድጋፍ ሳያስፈልጋቸው መቆም የሚችሉ ልጆች ነው ማሳደግ የምፈልገው።
እዚህ ላይ በደንብ ማተኮር ፈልጋለሁ። አሁን ብዙ ጊዜ የዚህ ዘመን ልጆች ሁሉ ነገር የተሰጣቸው ነው የሚመስለን አይደለ? ብዙ አሪፍ ነገሮች አሉ። ቴክኖሎጂ ያመጣው የወላጁ ንቃት አይደል? Awareness አለ። ሰው በጣም ልጁን ያያል፣ ሲወልድ ይመጥናል፣ ብዙ ነገር አለ። ግን በተቃራኒው ደግሞ ብዙ ያጡት ነገር አለ ብዬ አስባለሁ። የሚያስፈልጋቸው ነገር አሁን የምታያቸው ነገሮች ተፈጥሮ፣ ይሄ አለመገደብ አይደል? መቦረቅ በጣም ይፈልጋሉ። አሁን ዘመናዊ አኗኗር ደግሞ ያንን ብዙም እድል አይሰጥሽም አይደል? አፓርትመንት ላይ ነው የምንኖረው። ቀኑ ሙሉ screen ላይ ናቸው። መዝለል ይፈልጋሉ፣ መሞከር ይፈልጋሉ፣ መስበር ይፈልጋሉ። እና ይሄ ተው ተይ እንዲበዛ፣ ወላጅና ልጅ በጣም እንዲፋጠጥ፣ ልጆች creativity ያቸውን እንዳያወጡ በጣም ያገደ ይመስለኛል።
እውነት ነው በጣም።
ያ ነው አይሽ የኔ እንግዲህ ልጅነቴ፣ ያ በነፃነት የፈለግኩትን ነገር የማደርገው። በጣም የሚያስቁ የሚያስቁ ነገሮች ነበር የማደርገው። ትምህርት ቤትም እንደዚሁ famous ነበርኩ። በቃ የምፈልገውን ስለሆነ የማደርገው፣ ስሜም unique ነው፣ የኔ ብቻ ነው። አንድ ሰው ከነካኝ ዳይሬክተር ጋር ነኝ። በቃ ህግ ነው ማስወጣው የነበረው። እና ያ memory ውስጥ የነበሩት ነገሮች ናቸው አሁን ለልጆች መስጠት የፈለግኩት። እና ሰሩልኝ ደግሞ፣ በሚገርምሽ ሁኔታ ይሰራሉ። እኔ ሰርተውኛላ። እና ትክክለኛ ingredient እንደሆነ ግን በደንብ sense አደረግኩት። እሱን sense አደርገው በትንንሽ portion ልጆች እንደ መጫወቻ create አደረግኳቸው። እኔ ሙዚቃ ተምሬያለሁ፣ ፒያኖ፣ ክራር ተምሬያለሁ instrument ኡን። እና ቤቴ በትንሹ አለኝ። ለእነሱም ትንሽ እንዲሞክሩ፣ አያያዝ እንዲያዩ፣ ምንድነው ማሲንቆ የሚለው እንዲያዩት ብቻ፣ ነገር ባይን ይገባል ይባል አይደለ? እንደሱ እንዲያደርጉ እሱን አድርጌያለሁ። ከዛ ትንሽ ሸዋለችን ትንሽ ሸክላም ተምሬያለሁ። ሸክላ ሰሪም ነኝ።
በጣም የሌላ odd እኮ ነው።
Odd። እኔ አሁን ሸክላ ሰሪ ሆንኩ ጊዜ አቤት እናቴ በቃ እንዴት እንዳዘነች፣ እንዲህ ብለሽ እንዳታወሪ ራሱ እንዳይሰማበት ነውር ነው።
ለየላት።
በጣም አብዛኛው ጊዜን የማጠፋው የተጣለ ነገር ላይ ነው።
አስተምሬ አስተምሬ
በቃ ለፍቼ ለፍቼ ታዲያስ ለፍቼ ለፍቼ እና የተጣለው ነገር ላይ ነው የምቆየው። Art ኦቼም የሚገርምሽ የተጣሉ ናቸው። አሁን ጭቃና ቡካም የተጣለ ነው። በጣም እኮ የሚገርመው እዛ ውስጥ ነው የመጣሁት፣ እዛ ውስጥ ነው ደግሞ ህይወት ያለው። ሰዎች አልፈልግም ያሉት ነገር ውስጥ ነው ህይወት ያለው፣ ኑሮ ያለው። አሁን አይደለ ፈልገዋለን ብለን አይደለ screen ኡን የያዝነው፣ ግን የማትፈልጊው ነገር ውስጥ ነው ያለው። አንዴ እንደው ምግቦቻችን ራሱ በቃ የድሃ ምግብ አለ እንትና፣ ቀልድ ነው እኮ፣ የድሃ ምግብ ፊደሉ እንኳ ምን አለ በዛ ቢል አለ። ቂጣ፣ ሽሮ፣ ቆሎ ሁለት ናቸው አለ።
ቆሎ።
እና እነዚህ ማንፈልግ የሚመስሉን ነገር nutrition ኦቹም እዛ ውስጥ ነው ያሉት። ሀሳቦቹንም ብታያቸው እዛ ውስጥ ነው ያሉት። Craft መሆን፣ እጆችሽ ሰሩ ማለት በቃ ለዓለም በረከቶች ማለት እኮ ነው። ምንም ቢመጣ ምንም አትሆኝም። እኛ ኑ ጭቃ እናቡካን የሰራ ነው በኮሮና ነው። አንድ ቀን ማስክ ሳናደርግ ትዝም አይለኝም። ይሄ ሁሉ plant ስተክል፣ ይሄ ሁሉ ስንቆፍር፣ ልጆች ሁሉ ናቸው አብረው ሲበይዱ ሲሰሩ የነበሩት። እና እዚህ ውስጥ እንድትቆይ የሚያደርግሽ እጆችሽ ላይ ብቻ ካለ ነው። እሱ ደግሞ በእኛ ሀገር ተጥሏል። የድሃ ስራ አይደል? ቡዳ፣ ሸማኔ፣ አንጥረኛ፣ ቀጥቃጭ፣ ምንድን ነው የሌለው ስም፣ ሸማኔ ምናምን ማአት ስም ነው ያለው። እና እነዛም ሰዎች ደግሞ አምነውት አንገታቸውን ሰብረውበት የተቀመጡበት ስራ ነው። እኔ ለልጆቼ እሱን ነው የሰጠሁት። በቃ አብረን
እንትን ይመስለኛል ይሄ education system ኣችንን ብዙ የማያራምደን፣ እንዳልሽው ችግር ፈቺ መሆን አልቻለም። እና የሆነ education ባለሽ ነገር ላይ ሲሆን፣ ያለሽን አንቺ ውስጥ ያለውን ነገር ማውጣት ካልቻለ ያን እንዲና ያደርጋል ሌላ ነገር ነው ልንከት እየሞከርን ያለ ነው።
እውነት ነው በጣም። Even አሁን curriculum ኡ ላይ ገብቶ activity based የሆነ ትምህርት እንኳን ገብቶ ልጆቹን ፒዛ አስጋግሯቸው ነው የሚሉ። ፒዛ የኛ ህይወት አይደለም።
አይደለም።
አምባሻ ቢሉ፣ ቂጣ ቢሉ፣ ማለት ትንሽ እንኳን ዞር ቢያደርጓት day to day የምታየው ነገር ነው።
ቢያደርጉት exact በምታውቂው ነገር አለ። ከህይወትሽ ጋር
ይገባል ይሆናል። ፒዛ ግን ስለሚርቅ አታስጋግሪ።
ትንሽ ይርቃል። አታስጋግሪ።
ማለት ፒዛ መጋገሪያ ስንት ሰው አለው? ፒዛ መጋገር የሚችል ስንት ሰው ነው? ማለት እንዴት አድርገሽ ነው ፒዛ አስጋግሩ፣ ቡና አፍሉ፣ አስፈሏቸው ቢሉ
እንዳንቺ እንደምታስወቅጪው ቢያስወቅጧቸው።
ታዲያስ አስወቅጡ፣ የምሬን እኮ ነው። በቃ አስፈጯቸው ምናምን ቢሉ ሯቸው ነው። እሱን አይደለም ትምህርቱ የሚሰጥሽ ነገር። So እኔ እነዚህን ነገሮች ልጆቼን እንደ መጫወቻ ነው ያደረኩት። ስለዚህ ከልጆቼ ጋር ልጆቼን ስወልድ ስራዬን አቆማለሁ። ከልጆቼ ጋር ነው ስራዬ። አሁን ስራዬን shift ነው ያደረግኩት። ስለዚህ ልጆቼን አጥብቼ ነው የማሳድገው። እና 2 ዓመት ነው አነበብኩኝ። Minimum 6 ወር፣ maximum 2 ዓመት ሲል ከ maximum ነው የምወስደው ሁሌ። እና ከደረስኩ እሰየው፣ ካልደረስኩ እንኳን ቢያንስ 6 ወር ላይ አላቆመውም፣ የሆነች እሄዳለሁ በሚል ሁሌ እንደዛ ነው። ትልልቁ ነው የምወስደው። እና 2 2 ዓመት ነው ያጠባሁት። ሁለቱንም 7 ዓመት straight ቤት ነበርኩ።
ቤት ነበር።
ከልጆቼ ጋር ነበርኩ።
እስቲ እሱን በደንብ እንድታወሪኝ እፈልጋለሁ። ማለት ብዙ ጊዜ ልጆች ከነገሮች ይልቅ እኛን ይፈልጋሉ አይደለ?
በጣም። የት ማን ያውቃሉ?
ምን አገኘሽበት? በቃ አለማቸው ነሽ እኮ አይደለ?
ማንንም አያውቁም እኮ። በቃ አንቺ ነሽ ያልሽው። ለአንቺም አለሞችሽ ናቸው። አሁን ብዙ ሰው ስራ እንዴት ደልቶሽ ነው አንቺ ታዲያ እናቴ ብር ካለ ሀብታም ከሆንሽ ምን ችግር አለው 10 ዓመትስ ብትቀመጪ ሊሉኝ ይችላል። ምንም ብር የለንም። የእኔ ገቢ የተሻለ ነበር ከባለቤቴ ገቢ። ከዛ እሱ ራሱ በጣም ነበር ግራ የገባው። እሱም እንዴት አድርገሽ ነው 2 ዓመት እንዴት አድርገን ነው? አንደኛ አንቺ ባህሪሽ 2 ዓመት ከተቀመጠ፣ 6 ወር ከተቀመጥሽ በጣም ለምስሽ ሌሊት ነው የምወጣው። የጠዋት ሰው ነኝ በጣም። 9 ሰዓት ነው ራሱ የምነሳው ከእንቅልፌ፣ 9 ነው የምነሳው።
በቃ እኔ 12 ሰዓት ላይ የሆነ መንገድ መሀል መሆን አለብኝ እንጂ ቤት ውስጥ ከሆንኩኝ ማከክ ምናምን ነው የምጀምረው። በቃ ያቁነጠንጠኛል።
ያለፈሽ ይመስልሻል አይደል?
አልወድም ብታይ እና irritated ነው የምሆነው። ተነስቼ መውጣት ነው፣ አልወድም እንደዛ። አሁን ልጆቼም እንደዚህ የመጀመሪያ ትምህርት ቤት የሚገቡት የኔ ልጆች ናቸው። አሁን ጠዋት ነው በቃ ጠዋት እንነሳለን፣ ጠዋት ፀሐይ እናያለን። እንዴት enjoy እንደማደርገው፣ እንዴት fruitful day እንደምታሳልፊ ደግሞ እና ታየው። አሁን አንቺ እንደው ቁጭ ብለሽ 2 ዓመት 6 ወር ከተቀመጥሽ በጣም ትልቅ ነገር ነው አለ። ሰራተኛ ሞግዚትም ኖሮ አያውቅም። አሁን 18 ዓመት ሙሉ ማለት ነው እንግዲህ። እና ልጆች ይዘሽ ሰራተኛ ሳይኖርሽ ሞግዚት ሳይኖርሽ በዛ ውስጥ ማለፍ፣ ያው እነሱ ቢኖሩ ጥሩ ነው፣ ግን እንዴ እንደማስበው ወይም ደግሞ እንደምናስበው፣ ብዙዎቻችን እንደምናስበው support የሚያደርጉ ሰዎች አይደሉም፣ አያደርጉንም። ምክንያቱም በዛ መንገድ train የተደረገ ሰው ስለሌለ።
Exactly። እንኳን ቤት አጋዥ ይቅርና ማንም ቤተሰብሽም ቢሆን ሀመረዬ በተለይ እንዲህ አይነት የተለየ ሀሳብ ይዘሽ መጥተሽ በዚህ መልኩ ማንም አያሳድግልሽ።
ኧረ እንደው ልጅ ወልደሽ ልጆችሽን አቅፈው እንደው አስገስተው ማስተኛት እናትሽ አባትሽ የኖሩት ሰዎች እንኳን challenge ያደርጋቸዋል። አይደለም ያልወለደች ልጅ አጋዥ ብለሽ። ከዛስ በብዛት ወደ ሰራተኛ የሚሆኑት እንግዲህ ከክፍለ ሀገር የመጡ ያልተማሩ ሰዎች ምናምን አይደል?
እውቀት ማነስ።
እንትናቸው ራሱ እውቀታቸው ራሱ ትንሽ ነው።
Limited.
ማለት ብዙ ነገር አይደለም የሚያውቁት። Picture ኣቸው አእምሯቸው ውስጥ ያለ picture እዚህ past አይተውም አያውቁ። መከራቸውን እኮ የምናበላቸው እና ሁሌ ህይወትሽ ጭቅጭቅ ጭቅጭቅ ጭቅጭቅ። ስለዚህ ተነስተሽ ሰራ ብታደርጊያት organized ካደረግሽው life ሽን፣ እኔ ጠዋት 4 ሰዓት ላይ ልጅ ይዤ ማለት ነው። ከዛስ ደግሞ ዝም ብዬ እንዳይመስልሽ ልጆቼ organically ማደግ አለባቸው ምናምን ብዬ ዳይፐር አላረኩላትም። ሽንት ጨርቅ ነበር ማለት ነው። እና ራሴ ነኝ የማጥበው። በጣም እኮ አኞ ነገር ነኝ።
በጣም በጣም።
ግን በቃ በጣም የሚቆጨኝ ነገር የለም። ምን አይነት ልጅ ነኝ መሰልሽ? ከድሮ በጣም እታገሳለሁ፣ ሞክራለሁ ነገሮችን ለማስተካከል ምናምን፣ እስከ መጨረሻው እኔ እስከታየኝ ድረስ ነው የምሄደው። Regret ማድረግ አልወድም። አይገርምም? ከዛ በኋላ ምንም ቢፈጠር ደግሞ ምንም ነው የማይመስለኝ፣ ጨርሳለሁኝ። እና የሚቆጨኝ ህይወት እንዲኖረኝ አልፈልግም። በልጆች እንዲህ ባረግላት ኖሮ እንዲህ አትሆንብኝም ነበር፣ እንዲህ ባደርግ ኖሮ የምለው እማቀውን ነገር even የሆነ ችግር ካየው በደንብ ጠይቃለሁ፣ ሰው ጠይቃለሁ። በጣም ጠያቂ ነኝ። ልብሽ ስቅ እስኪ ድረስ ነው የምጠይቀው። ጠይቃለሁ ጠይቃለሁ። ከዛ እሷን ነው የማደርገው እና organically ማደግ አለባት ብዬ ዳይፐር ያቆስላል፣ ኬሚካል አለው ምናምን፣ ዳይፐሩ ይገዛና ዘፍዝፌ ማለት ነው አዲሱ አውጥቼው እንደ እንትኗ ጥሩ ናት።
ከላይ ያለችዋ መሀል ላይ ጨርቅ አድርገሽ።
ይች ከላይ ያለችዋ መሀል ላይ ጨርቋን አረግና እንደሱ አድርጌ ነበረ ልጄን የማሳድገው። እና በጣም በቃ ይሄ ድርቅ ብዬ እኔ ያሳደግኳቸው ሰው 2 አመት 2 አመት ጠቡ፣ 4 አመት አጠባው፣ ለ7 አመት ተቀመጥኩ። ሁለቱም 4 4 አመት ሲሞላቸው ነው ትምህርት ቤት የገቡት። So በዚህ መንገድ ነው ያሳደግኳቸው። እዛ ውስጥ ግን የልጆቹ ደስታቸውን ታያለሽ።
አዎ definitely፣ በጣም።
ልጆቹ ምን እንደሚፈልጉ ታውቂያቸዋለሽ። አሁን ብዙ ሰው ናና ይሰጣል ይሄዳል ስራ። በጣም እኮ ውድ ነው by the way፣ ልጅሽን ጥለሽ መሄድ ራሱ በገንዘብን ብታዩ አያዋጣም።
Costly ነው።
መቀመጥ ነው የሚያዋጣሽ።
በጣም።
አንደኛ ጭንቀትሽ፣ እናት እስከሆንሽ ድረስ ልጄ ምን ሆነ ይሆን አስሬ ትደውያለሽ። ስራሽ እዚህ effective አይደለም፣ ልብሽ ተከፍሏል፣ በትራንስፖርት ትሄጃለሽ፣ ሰውነትሽ ገና ክፍት ነው። Recover ለማድረግ አይደል፣ mood ኣችንን ይሄ ቁስሉ ለመዳን 6 ወር ይፈልጋል።
ይፈልጋል። ስሜትሽ ለመመለስ 2 ዓመት ይፈልጋል።
2 ዓመት ይፈልጋል።
ከወለድሽ በኋላ።
እንደዛ ሰውነትሽ ተመልሶ ከዛ ይሄ እነዚህ ራሱ የተከፋፈቱ ራሱ ተመልሶ ጥግን ለማለት 2 ዓመት ይፈልጋል። በዛ ክፍተት ውስጥ ወያላው፣ ግፊያው፣ ዱርዬው፣ ሌባው፣ መንገዱ፣ አቧራው፣ ፀሐይ የማይወርድብሽ ነገር አለ እንዴ? እንዲሁ person ለራስሽን ብታየው እርፍ ማለት ነው ያለብሽ እኮ፣ መተኛት ነው ያለብሽ። እሱን አናደርግም፣ እኛ እንጎዳለን። በይ ስለዚህ ለዚህ ለጤናሽ መዛባት ገንዘብ አለው። መድኃኒት ስትውጪ ሌላ ገንዘብ አለው። ከዛ የምትጨነቂው ጭንቀት አለ። የሆነ ነገር ከሆነ ልጅሽ ሰራተኛ ናት ነው የምትይው። በቃ ሰቀቀኑ እኔ በቃ ካልኩ አያዋጣኝም፣ ቢርበኝ ምንም ባልበላ ይሻለኛል።
ጎበዝ።
እና ከባለቤቴም ጋር ቁጭ ብለን ስናወራ እንዴት አድርገን ነው ኑሮ ሲለኝ፣ አንተ አሁን እኔ በቃ እኔ manage አደርገዋለሁ ምናምን ሊገባው አልቻለም። በቃ 10 ብር ነው የምትችለው፣ 10 ብር አምጣ፣ በቃ 10 ብር አምጣ፣ እኔ እንደፈለግኩ አደርጋታለሁ። በቃ እኔ በቃ ይሄን ነው የምፈልገው እና ለሞክረው ልየው ብዬ ነው የገባሁበት። እና ከዛ የሚገርምሽ ሰላጣ፣ ቆስጣ፣ በጣም ብዙ ነገር ከግቢያችን ነው የምንበላው።
ከጓሮ
በጣም ብዙ እንትኖች ነበሩኝ። Garden አለኝ፣ በቆሎ አለን፣ ከኛ ተርፎ ጎረቤት እንሰጣለን። ሸንኮራ አለ፣ በጮማ አለ። ምን ልበልሽ፣ በቃ የሌለን ነገር የለም። ዶሮ አለ።
ጫጩት ልጆቼ ተፈልፍሎ አይተው ነው ያደጉት። በየቀኑ እንቁላል ብዙ ነው እንቁላል ያለው፣ በልተሽም ሰተን ነው ምልሽ፣ ከምታስቢው በላይ ነው። Dedicated ሆነሽ ያንን ነገር ስታደርጊ plus መጨረስ አለብሽ የጀመርሽውን ደግሞ። ስለዚህ እኔ የጀመርኩትን ከሆነ ሀገር የመጣች ልጅ እንዴት ትጨርሰዋለች?
እንዴትስ ሊገባት ይችላል? አንዳንዴ ካላቸው በላይ እኮ ነው የምንጠብቅባቸው አይደል?
በታሪክ። ከዛስ ልጆችሽ ያንቺ ይመስሉሻል? ያንቺ ልጆች አይደሉም። በቃ እኔ ልጆቼን page by page ነው የማውቃቸው፣ ምን እንደሚያስበሳጫቸው፣ ምን እንደሚያስደስታቸው፣ ምን እንደሚፈልጉ፣ ምን እንደሚያስቡ እኔ እነሱ እስኪገረሙ ድረስ ነው የማውቀው የእነሱ። ምክንያቱም እንዴት መሰልሽ፣ በቃ ልጅሽን ወልደሽ መተው ማለት ርዕሱን ታነቢያለሽ የመጽሐፉን፣ ትሄጃለሽ፣ ስትመጪ አምስተኛው page ላይ ትገቢያለሽ። ማለት ሙሉ ቀን ያው አራት page ሄዷል በቃ። ከዛ ደግሞ ትሄጃለሽ፣ ትተኛለሽ፣ ይደክምሻል። በዛ ላይ አራስ ነሽ፣ ሰውነትሽ ገና ነው። 2 ዓመት አልተቀመጥሽም እንደ ልጆችሽ ጋር ራሱ ትተሹ ልጆቹን አንቺ አልተቀመጥሽም። ከዛ ያ ድካም አለ፣ መተኛት አልጋሽ ነው የሚታይሽ። ጡት አታጠቢም። ብዙ ሰው ጡቱን አልቦ ነው። ልጆቹ ናቸው attach መሆን ያለባቸው ከዚህ ጋር፣ ከአንቺ ጋር መሆን ያለባቸው።
አይደል? አለው እኮ የራሱ ኬሚስትሪ አይደል?
እንዲ የሚሰጥሽስ ደስታ።
ማጥባት፣ እይታው ምናምን አዎ፣ አለው።
ኧረ እንደው ምን መጠባቱ ራሱ በእነሱ አፍ መጠባቱና በማሽን እንዴት ነው?
አለው።
ምንም እኮ አይገናኝም፣ ያማል ራሱ።
መነካት።
እንደሱ አይነት connection እኔ ልጆቼ እቅፍ አድርጌ ነው ያሳደግኳቸው እና አይወጣልሽም ራሱ። በቃ እንዴት ነው መሰለኝ በጣም በጣም ነው የምደሰተው በዛ። እና የእውነት ፍቅር መስጠት ትችያለሽ ልጆችሽን። እኔ ሙሉ መጽሐፍ አንብቤ እንደጨረስኩ ነው የምቆጥረው እንጂ አሁን ለምሳሌ ትምህርት ቤት ልጆቿ እንደዚህ ያደረጉ ሰው ወላጅ፣ አብዛኛው ወላጅ ቅጣት ነው የሚቀጣው። እኔ ግን በደንብ explain ማለት ለምን መሰለሽ ልጆቹ reach አይደለም ገና ቋንቋቸው፣ እንደዚህ ስለሆነ እንደዚህ ነው፣ ለዚህ ነው እንደዚህ ያደረኩት አይሉ።
ታውቂያቸዋለሽ። ማክበር መፍራትም ስላለ።
ሳይሆን ቃልም የላቸውም እንጂ ምን ብለው እንዴት አድርገው ያስረዱሻል? ምንም እኮ አያውቁትም። ለማውራት ገና ናቸው። ትንሿ ልጄ ኤላ ትባላለች። ምን አለችኝ አንዴ፣ ይሄ እንደዚህ የ birthday ላይ ምናምን ጥር የሚለው የሰርግ ላይ እንትን አለች አይደል፣ ርችት ነገሯ መንካት ፈለገች። ኤላ ረፊ ያቃጥልሻል አልኳት እና ረፊ ያልኳት ሁሌ አስቆማታለሁ። ከዛ የሆነ ልደት ስንሄድ ሄዳ ነከቻት። 3 ዓመቷ ነበር የዛኔ። ሄዳ ንክት ስታደርግ ተቃጠለች። አለች አለቃ ኤላ ያልነገርኩሽም ወይ ስላት፣ ማሚዬ አባቢኝ፣ ዝም ብለሽ አባቢኝ፣ እንዴት ልወቀው አለች። እውነቷን እኮ ማቃጠል የሚለውን ቃሉን ነው እንጂ ተቃጥላ እኔ እንዴት ልወቀው አለች።
Experience አላረገችውም፣ አታውቅም።
ስለዚህ በቃ ልቃጠል፣ አንቺ ደግሞ ላልቅስ።
በቃ አባቢኝ የእናትነት ድርሻሽ ማባበል ነው። Explanation።
ያለች እና እውነቷን ነው። እሱን ለመናገር፣ እንደዚህ እንደሚያስቡ ለመናገር አንቺ መጀመሪያ መጽሐፍ አንብበሽ መጨረስ አለብሽ። Explain አንቺም አታውቂውም። ስለዚህ አስተማሪው እች ልጅ ባለጌ ናት ሲልሽ እንዴት ባለጌ ትሆኛለሽ ብለሽ ትቀጫለሽ። ስለዚህ ልጆቹ መተንፈሻ ቦታ የላቸው። ስለዚህ ያችሁ የፈረደባት ቴክኖሎጂ አለች ማምለጫ፣ ለእነሱም ማምለጫ። አሁን ልጆቼ እንዴት አድርጌ ከቴክኖሎጂ አላቅቃለሁ ምናምን ይላል ሰው። በጣም በሚገርምሽ ሁኔታ 5 ዓመት ሙሉ ቢያዩ አንድ አንድ መጫወቻ ብትሰጪ ወዲያው ነው እኮ የሚተው። አለማቸው ያኛው ነው። ምንም ቢመጣ ይሄኛው፣ ምንም ቢኖር ይሄኛው የእነሱ ዓለም ነው። መሮጥ፣ መቦረቅ፣ መጫወት ምናምን ልጅነት ባህሪው ነው በቃ። እና ዶክተር አብይ አንዴ ምን ሲል ሰማሁት መሰለሽ? ልጆች ኳስ ወርውረው ሮጠው፣ ገና እንደገባ አካባቢ ማለት ነው፣ ሮጠው ኳስ ወርውረው የሚያድጉበትን ቦታ ከልክለናቸው ሲያድጉ ድንጋይ ይወረውራሉ አለ። መወርወርሽ አይቀርም ማለት ነው። አይቀርም፣ ትቀመጣለች። በቃ save ሆኖ ይቀመጣል። መወርወር የምትለዋ ቃል፣ መወርወር ያለብሽ ነገር ይቀመጣል። መጮህ ምናምን ጮሆሽ መናገር ያለብሽ ቦታ ይቀመጣል። ስለዚህ ስታድጊ እንደ ልጅነትሽ መጮህ ስለሚያሳፍርሽ የሆነ ሰው ላይ ታንባርቂያለሽ ማለት ነው። በቃ።
ምን እንዳስታወሽኝ ታውቂያለሽ? በቅርብ ልጄ በጣም መወርወር ይወዳል እና የበር ቁልፍ የመኪና መግቢያ ከሶስተኛ ፎቅ ወርውሮ ጠፋ። በምን ንግባ? ጠፋ ጠፋ በቃ። ከዛ ጾም ላይ ነበር፣ በጣም ደክሞኛል።
ከዛ አንቺ እሱን መወርወር ነው የማረሻል። ከዛ
Exactly። እና እኔም በጣም በተቻለኝ መጠን በጣም calm የምባል ወላጅ ነኝ እና ግን አንዳንዴ አለ አይደል ያው የራሳችን ድካም ውስጥሽ ያለው ነገር ውሎሽ እንትን ይልሻል እና
በጣም እቺ የመወርወር፣ የመጫወት፣ የመጮህ freedom ያስፈልጋቸዋል።
ከዛም እንዳለኝ ታውቂያለሽ፣ ቁጭ አድርጌ ጠየቅኩት። ብቻ ከጮህኩበት በኋላ ተሰማኝ። ምንድን ነው motive ማወቅ አለብኝ አይደል? ከዛ ቁጭ ምን አስበህ ነው
ተሰብሮ የወረወርከው? እዚህ ቤት እንዳንመለስ ነው።
እና ቁጭ አረኩትና አሁን ብዙ ጊዜ ታላቋለች እና ሲናደዱ react የሚያደርጉበት መንገድ አለ። እንደዛ መስሎኛል፣ ተናደህ ነው፣ ከማኪ ጋር ተጣልተህ ነው፣ ለምንድን ነው የወረወርከው ስለው እወዳለሁ አለኝ። እንዴት እንደደነገጥኩ አመረዬ። ከዛ ምንድን ነው የምትወደው ስለው መወርወር አለ። በቃ እሱ consequence ኡን አያውቀው። አያሳዝንም?
በጣም።
አንቺ እንዴት እንደደነገጥኩ ልነግርሽ፣ እንዲህ እምባው እየፈሰሰ።
አሁን ግን ምን እያስደረግሽለት ነው? እያስወረወርሽው ነው። አሎሎ ወርዋሪ ሊሆን ይችላል ይሄ ልጅ። አሁን እንግዲህ እሱ እኮ ነው አደለ? አለ እኮ እንትኖች game ኦች እኮ አሉ።
አሉ።
አሁን እሺ ይሄ ልጅ እውነቱን ነው መወርወር
እና ጎረቤት ስንሄድ ያልተገኘ ዕቃ የለም ነው የምልሽ። ቁልፍ ፍለጋ ስንሄድ ተወርውሮ ከለሩ፣ ማንኪያው፣ እሱን አስታወሽኝና
ይፈልጋሉ። ያቺን space ያቺን room መፍጠር አለብን። አንድ ጓደኛችን ምን አለ፣ እኔ አሁን ሰላሜን ያገኘሁት ልጆቼ ቤት መኖር ጀምሬ ነው አለ።
ምን ማለት ነው?
በቃ የእኛ ቤት ውስጥ እየኖሩ ነው አለ ችግሩ። እንዳይመጣ ጠረጴዛው እዚህ ጋር አትሂድ፣ እዛ ጋር አትሂድ፣ ቲቪው ትር ምናምን የምንላቸው እኛ ቤት ነው የሚኖሩት አለ። እነሱ ቤት መኖር ከጀመርን ግን አለ ይሄ ቲቪው ከወጣ፣ table ኡ ከሌለ፣ መሬቱ ምንጣፍ ካደረግሽ፣ የእነሱ መጫወቻ ካልሽ የእነሱ ቤት ከሆነ አለ ሰላም ነው።
ለእነሱ level ዝቅ ካልሽ
እንደ እኔ በቃ እነሱ ቤት አልኖርም እንዴ ብዬ ወር የእኛ ቤት አለ kitchen ኗ ናት በቃ እዛ ጋር ከዛች በላይ የእነሱ ቤት ነው።
እንዳይጎዱ ብቻ።
በቃ የእነሱ ቤት ይሆናል። የእነሱ ቤት ከሆነ እውነቱን ነው። እና እኛ ቤት ነው የምናኖራቸው፣ ትልቅ ሰው ቤት ነው የምናኖራቸው። ያ እነሱን በጣም እየሰባበረ ይመጣል። So ምን ልልሽ ፈልጌ ነው፣ ያ የልጅነታቸውን መጮህ ያለባቸውን ከጮሁ፣ ማድረግ ያለባቸውን፣ መሞከር ያለባቸውን፣ መውደቅ ካለባቸው ይውደቁ። ምን ይሆናሉ? እኛ ስንቴ ነው የተላላጥ እና ስትወድቂ መነሳት ትማሪያለሽ። እሱ ያልወደቁ ልጆች አሁን እንደዚህ ያሽሞነሞን ናቸው። ነገ ጧት አንድ መስሪያ ቤት ይሄዳሉ። አሁን ብዙ ሰው ራስ ማጥፋት ምናምን እኮ የመጣው አቅፈሽ በቃ እንደ ምንም ነገር እንዳይነካቸው እንዳይነካቸው ይኸው እንካ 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 ተብለው ያድጉና ሳይሞክሩ ይቀራሉ። መውደቅ አያውቁም፣ መሞከር አያውቁም። እንደምንም ብለው ቢሞክሩ አይ አላለፍክም፣ accept አላረግንህም እዚህ መስሪያ ቤት ከተባለ ነገ ጧት ገመድ ይዞ ሊቀመጥ በቃ ይሄ ሰው እያላለኝም ማለት ነገ ደግሞ ሌላ ነገር መውደቅ ማነሳት እሱ እኮ ነው። እኛ ስንት ተፍቀን ተቃጥለሽ አልቅሰሽ 2 ደቂቃ በኋላ ተመልሰሽ እኮ ትጫወቻለሽ።
ትጫወቻለሽ።
እሱ ማለት ነው ህይወት። ልጅነት ላይ የሚሞከሩ ነገሮች በጠቅላላ ለህይወትሽ አሁን ለምትደርሽበት ደረጃ ዋና በቃ ዋናው መሰረቱ ነው። በልጅነት ያልተደረጉ ነገሮች ናቸው ችግሩ። ግን ስላደግሽም አያመልጥሽም። ከነቃሽ አሁንም ማድረግ ትችያለሽ። ብዙ ሰው ችግሩ እሱን ማድረግ ነው የሚከብደው። ለዚህ ነው የልጅነት ማዕከል ያልኩት። ጭቃና የልጆች አይደለም፣ የልጅነት ማዕከል ነው።
በጣም ደስ ይላል። እንግዲህ ከዚህ በኋላ ነው ኑ ጭቃ እናቡካ የሆነው።
እዚህ ውስጥ
እስቲ ደግሞ ስለሱ ምንድን ነው ኑ ጭቃ እናቡካ? መቼ ተጠነሰሰ? እንዴት ተጀመረ?
ያው እንዳልኩሽ ልጆቼን ምንድን ነው የኔ ደፋር ጎበዝ መወዳት እኔንም መወዳት ያቺ ልጅ እንዴት ነው እኔ ውስጥ የገባችው፣ እንዴት ነው እንደዛ የሆንኩት የሚለው ጥያቄ መልሱ ነው ኑ ጭቃ እናቡካ። የኔ ህይወት ይሄ ነበረ። ገባሽ? ሄደሽ ኮሰረት ማምጣቱ፣ ጤና አዳሙ፣ አሪቲው፣ ምን ልበልሽ፣ በቃ እኔ ግቢ ውስጥ አሉ፣ ሁሉም አሉ እነሱ። ከዛ ምግቦቹ ቂጣ፣ አሁን እኔ ጋር ሻይ በዳቦ አለ፣ ጢብኛ አለ። እነዚህን ምግቦች ናቸው አእምሮዬ ውስጥ ያሉት። ምንበላው፣ የምናሸተው፣ ዶሮዎቹ፣ የምንወጣው ተራራ፣ የምንወድቀው ሳሩ፣ ጢባ ጢቤው፣ ካሬው፣ ገመድ ዝላይ፣ ውሃ የምናንቦጫርቀው፣ ከዛ ደግሞ እናቶች ሲፈትሉ ጥጡ የምታዩ፣ ምን ልበልሽ፣ በቃ በጣም እኮ የሚያስደስት። እኔ ቀጨኔ እላክ ነበረ ቁብ ለመጣል አልመጣም እና ስመጣ እገረፋለሁ። ያው የታወቀ ነው። ጠዋት እሄዳለሁ እዛ ሽመናውን ሳይ ደግሞ መንገድ ላይ ነው የሚሰሩት፣ ይወጠራል እንትን እንዴት ደስ እንደሚል ንጣቱ እና አቧራ የሌለበት ሰፈር ምናምን ይገርመኛል። እንደዛ ወተት የሆነ ነገር እንዴት ነው አይቆሽሽም? ሁሌም ሲሄድ ነጭ ነው እና አንድ ነገር ነው የሚመስለኝ፣ ልጅ አይደለም አያለው እሱን ምናምን እና አእምሮዬ ውስጥ ገብተዋል። በጣም በቃ የምመኛቸው ሆነው እና እነዚህ ናቸው እኔን የሰሩኝ ብዬ ስላመንኩ እሱን ነው ለልጆች የሰጠሁት። So ልጆቹ ጋር ሳደርገው ሰራ ሰራ። እነሱም በዛ ዓለም ውስጥ ለእኔ ብቻ አይደለም፣ ጎረቤት እዛ አያት ነበር የምንኖረው እና የጎረቤት ልጆች፣ የእኛ ቤት ሰርቪስ ነው፣ ግቢ ነው፣ በቃ ጥግ ላይ ነው፣ 500 ካሬ ነው፣ ሰፊ ነው በጣም፣ ተከራይተን ነው እሱ። ከዛ ፊት ለፊት ደግሞ አሉ፣ በቃ ground plus one ነው፣ የራሳቸው ቤት ነው። ሰራተኛ አለ፣ ሞግዚት አለ፣ ሹፌር አለ፣ ዘበኛ አለ። በቃ እና ልጆቹ አራት ልጆች ናቸው እና በቃ እዛ ፎቅ ላይ ብለው ያዩናል እኛን።
ከዛ አንድ ቀን ቅዳሜ ቀን እናትየው መጣች፣ አንኳኳችና እንደው ይቅርታ በዚህ ጎረቤት ነን፣ እኔ ጠዋት ወጥቼ ማታ ነው የምገባው፣ ልጆቼ ግን ማታ ማታ ስገባ እዛ ግቢ ይሉኛል እና ምንድን ነው ያለው አለችኝ። እኔ እንጃ ምን እንዳዩ እኔ ምን አውቃለሁ፣ ነው ግቢ ምናምን አልኳት። ስትገባ እዛ ዶሮ አለ ምን አለ፣ ከዛ ቤቴ plant ኦች አሉ፣ plant ልጆች የሚያደርጉት አለ፣ አሸዋ አለን። ከዛ በቃ ልጆቹ መጡ። ምንድን ነው ያየችሁት? ኑ ተጫወቱ በቃ ሲሆኑ ከዛ በጣም ደስ አላት። በቃ እንደዚህ ይሄን ነው የሚያዩት አለች እና ልጆቹ መውጣት አልፈለጉም፣ ቆዩ። ከዛ የሆነ ጊዜ እነሱ ቤት የሆነ ፕሮግራም ሆኖ በጣም ብዙ ልጅ መጣ። ጠሩ ማለት ነው፣ ልጆቹ ጠሩ። እነንትና የሚምጡ እነንትና የሚምጡ አሉኝ አለችኝ። እኔ እኮ ሲጠሩ እነዚህ ልጆች እንደው እነዚህ ምን ፈለጉ አሁን ደግሞ ብዙ እንትን አይሉም፣ ግን በጣም insist አደረጓለች። ከዛ ሲመጡ እዛ ቤት እንሂድ እኔ እና በቃ ይቅርታ አድርጊልኝ ምን ላድርግ እንደው ቢመጡ አሁን እንደዚህ አስራ ምናምን ልጅ ነው ስትለኝ፣ እሺ ማን አለ አብሮ የሚያግዘኝ አልኩና በቃ የዛኔ ነው department የፈጠርነው። ስለዚህ የጭቃ የሚሰሩ department አረኳቸው game ኦቹን ማለት ነው።
ጭቃ፣ ፈትል፣
ፈትሉን፣ ዶሮ ማብላት፣ ውሃ ማንቦጫረቅ፣ አሸዋ ውስጥ እንትን ማድረግ ብለን department ሰራን። ከአትክልት መኮትኮት፣ መትከል ምናምን ደግሞ department ሰራን። ከዛ ሰው ከፋፍላቸው በሰላም በጸጥታ አለቀ። ለምን ቢዝነስ ደግሞ ወደ ብር የመቀየር እንትኔ ፍጥነቱ ለነግርሽ ብር ነው የሚታየኝ። በቃ የሆነ ነገር ሳይ እንዴት እንደሚሸጥ ነው የማየው። ወዲያው ወደ ቢዝነስ ቀየርናት እና መጀመሪያ ቤታችን ውስጥ ነበር ማስታወቂያ ነው ያወጣነው። አንድ አምስት ሰው ተመዘገበ። ከዛ ግን ልጄ ትልቁ 4 ዓመት ስለሞላት ትምህርት ቤት መግባት ስለነበረባት ትምህርት ቤት እየፈለግኩ ነበረ። እና የእኔ principle በጣም የሚገርምሽ አሁን በትምህርት ምናምን አወቅኩት፣ ግን እንዲሁ አንዱ አስቸጋሪ የሚያስብለኝ ምንድን ነው፣ እኔ የምፈልገውን ነው የማየው እና እኔ ምን አይነት ትምህርት ቤት ነው ልጄ እንድትማር የፈለግኩት የሚለውን ነው መጀመሪያ ያየሁት። እና እኔ የፈለግኩት ከአንደኛ እስከ አምስተኛ ወጥተዋል ተብሎ የሚለጠፍ ትምህርት አልፈልግም። ከሰው ጋር እንድትወዳደር አልፈልግም እኔ። ከዛ ተኙ 4 ሰዓት መተኛ ሰዓት አልፈልግም። እኔ ለምንድን ነው 4 ሰዓት እንቅልፌ ባይመጣስ አልፈልግም። እንደዛ እንደዚህ የሚባል ትምህርት ቤት አልፈልግም። ውድድር ያለበት ትምህርት ቤት አልፈልግም።
ከዛ ሆና እንድታድግልሽ
ራሷን እንድትሆን ትምህርትም እንዲያስተምሯት አልፈልግም። በጨዋታ እንድትማር ነው ፈልገው። ከዛ ይሄንን እንደ መቼም ትንሽ modern እንትን ነው experience ያላቸው ሰዎች ናቸው ብዬ የማስባቸው ሰዎች በቃ እኔ እንደዚህ አይነት ትምህርት ቤት ነው ከዚህ ቀረብ የሚል ስል አንቺ ደግሞ ወደ ኢትዮጵያ ውስጥ ነው ከኢትዮጵያ ውጭ አለ ውጭማ እንደዚህ ነው አሉኝ። አላቅም እኮ እኔ exist ማድረጉንም እኮ አላቅም። እኔ ግን እንደዛ ነው የፈለግኩት። ካለማ እዚህ አያት ነበርኩ የዛኔ፣ ካለ እዚህ ያሉት ዲያስፖራዎች የሆነ ትምህርት ቤት አለ ማለት ነው። ጅምጅምስ ብሎ አምጥተው የሚገረፍ ከ1 እስከ 50 አያስገቡ። ስለዚህ መጠየቅ አለብኝ ብዬ ልጄን አንደኛዋን አዝዬ አንዷን በእጄ ይዤ ከትምህርት ቤት ሲመለሱ የት እንደሚገቡ ልጆች ፈለግኩና አንኳኩቼ ከውጭ ነው የመጣችሁት? አዎ በቃ ልጆች ልጄ ትደርሳለች ትምህርት ቤት ላስገባ ነበር፣ ትምህርት ቤት እንድታማክሩኝ ነው። ጀጅ ያርጉሻል።
በር እያንኳኳሽ።
በር እያንኳኳ ከዛ ወይ ወደድብሻል ምናምን ይሉኛል። እና ሲሉኝ አይ ተውትና እሱ መጀመሪያ አለ ወይ የሚለው ማወቅ ስለሆነ የፈለግኩት እሱን ንገሩኝ። አይሽ ጥያቄሽ ራሱ ትክክለኛ ከሆነ እኮ በጣም እኮ መልስ እኮ አለ።
አለ፣ እውነት ነው።
እና ጀጅ ስትደረጊ እኔ አሁን ያቺ ሴትዮ የት ታገኛለች? ለምን ነው የሚከፋኝ? ብዙ ሰው አይ አንቺማ afford አታረጊም ሲባል ለምን ይከፋዋል? ምን ችግር አለው? ጥያቄ እኔ afford እንደማደርግና እንደማላደርግ እንድትነግረኝ እኮ አይደለም የሄድኩት።
ጥያቄሽ ሌላ ነው።
ጥያቄ ሌላ ነው። ጥያቄውን ሰው ይተወዋል። እኔ ጥያቄን አሰምርኩኝ። ጥያቄ የት ነው የምታስተምሪው? እኔ የምፈልገው እንዲህ አይነት ትምህርት ቤት ነው ስላት እኔ ከግሪክ ነው የመጣሁት እና Greek school ነው ማስተምረው፣ እዛ ፓስፖርት ይፈለጋል፣ ግን የሞከርኳቸው ትምህርት ቤቶች ነበሩ ምናምን ብላ list ሰጠችኝ። ብዙ list ሰጠችኝ። እየሄድኩኝ እነዛን ትምህርት ቤቶች ሳይ መብያቸው አንድ ቦታ መተኛ መተኛ ያሉት አዎ ምናምን ይሉኛል። ከ1 እስከ 5 ይለጥፍ እንዲህ በደንብ በእንትን በቴሌግራም ምንም እንልካለን ይሉኛል። እኔ አልፈልገውም እኮ እያልኩ ተዋለሁ። ከዛ ፍሊፐር የሚባል ትምህርት ቤት አገኘ። Amazing፣ በቃ አላመንኩም ነው የምልሽ። አላመንኩም። መተኛ ያላችሁ ስራ አይ የለም፣ ግን room ግን አለ፣ room አለ። ይቺ room calm room ናት።
አስተምሬያለሁ እዛ።
አስተምርሻለሁ። ውይ፣ እኔ በቃ ህልም ነው የሚመስለኝ፣ የእውነት ሁሉ አልመሰለኝም። እንዴት የጠየቅሽው ጥያቄ ሙሉና ከዛ ተጨምሮ እንዴት ይሰጥሻል? አትጠብቂም እኮ ማለት ሁሉንም ባላገኘው የተወሰነ ነገር አገኛለሁ። እኔ የጠየቅኩት ሙሉ ተመልሶ ተጨምሮልኝ ነው ያገኘሁት እሱን ትምህርት ቤት እና በቃ በጣም excited ሆንኩ ምናምን ከዛ
ታሪኬ ልክ እንደ መጽሐፍ የሚገለጥ ነው ቢባል ቢባል አያልቅም።
ብዙ ውጣ ውረድ ቢኖረውም አምላኬን እያመሰገንኩ እረ እንደውም ስንቱን በይቅርታ አለፍኩት የሚል ሰው ይኖር ይሆን? ለብዙዎች ባጋራው ይማሩበታል ካላችሁ ወደ ኤሚ ፖድካስት መጥታችሁ እናውጋ። እኛን ለማግኘት በዚህ ስልክ ቁጥር በቴሌግራም በድምፅ ወይም በጽሁፍ ታሪካችሁን ላኩልን። እኛም እናገኛቸዋለን። እናመሰግናለን።
ዛስ በጣም ውድ ነው።
ውድ ነው። Yeah, international ነው፣ በዶላር ነው።
International ነው፣ ውድ ነው። እኛ ደግሞ እንዳልኩሽ እኔ ስራ እየሰራሁ አይደለም፣ ገንዘብ የሚያመጣ ነገር አልሰራም።
አሁን የእውነት እብድ ናት ነው የሚልሽ።
እንዴ ባለቤቴ በጣም ተናደደብኝ። ማለት አንደኛ እኔ ያልኩት ብቻ ነው የሚሆነው፣ ለምንድን ነው የምትይው? አሁን የዛኔ ነው እንደውም እኔ ያልኩት ብቻ ነው የምትይው የምትለው፣ እኔ ያልኩት ብቻ ነው የምለው ብዬ እንደምንም አይታወቀኝም። እና ነገርኩት። አይ ብር የለም አሁን አለ። እና መቼ ነው የምንከፍለው ስላት የነገረችኝ ወቅት 3 ወር ይቀረዋል። ቀድሜ ነው የሄድኩት። 3 ወር 3 ወር ብዬ አልሰማትም። አይገርምሽም? እፈትናታለሁ እንዲህ ይበዛልኝ 90 ቀን ትንሽ 90 ቀን ሙሉ ምን እሰራለሁ አላስብም እንዴ? አስባለሁ። ደግሞ እኔ solution maker ነኝ እንዳልኩሽ ነው። የሆነ ነገር ከፈለግኩ የምገጥምበት ነገር አላጣም። እና በሱ በጣም በእኔ እርግጠኛ ነኝ። በቃ እሷ እኮ ናት የምታስደስተው። በራስሽ እርግጠኛ መሆንን ካወቅሽ ማንም እኮ ነው የማያስቆምሽ። በራሴ እርግጠኛ ነኝ። ስራ የለኝም፣ ገንዘብ የሚያመጣ ነገር እያመጣው አይደለም፣ ከልጆቼ ጋር ነኝ፣ እሱ ነው የሚሰራው። 8,000 ብር ነው ያለን፣ 40,000 ነው ክፍሉ የተባለው። አስቢ፣ ማለት የሌለ የማይገጥም ነገር ነው። እና እችላለሁ አልኩ እና በጣም ተናደደብኝ። ማለት አንዳንዴ logical መሆን አለብሽ፣ ይሄንን ማየት አለብሽ። ከዛ ላስረዳው ሞከርኩ። እኔ እኮ አሁን እኮ of course ኪስማ ብንገባ የለም አውቃለሁ፣ ግን እናስብ፣ 90 ቀን እናስብ። 90 ቀን ምን ልታስቢ ትችያለሽ? ከዛ ጭራሽ እሱ ደግሞ ማለት ነው እሷም አለች እኮ አለኝ፣ ገና 2 ዓመት የሚቀራት ልጅ ማለት ነው።
እሱማ ገና አልሽ።
ጭራሽ ለ3 ወር ብዙ ነው ብዬ ጭራሽ እሷንማ ተወው በቃ፣ እሷ የዛኔማ ሌላ ነገር ነው። ይቺ ልጅ እዚህ ነው የምትማረው፣ ደግሞ ይታየኛል። በቃ ስትሮጥ ስትቦር አየዋት። በቃ ልጄ እዛ ስትማር ታይቶኛል። ስለዚህ እንደሚሆን እርግጠኛ ነኝ። እኔ እንዳልኩሽ ከራሴ ጋር በጣም ነው ማወራው እና የሚያስደስተኝ መልስም ደግሞ በደንብ አገኛለሁ። ምን እንደሆነ አላውቅም፣ ግን አለ የሆነ ነገር አገኛለሁ። ተከራከርን፣ ተጣላኝ። ከዛ እንደውም በቃ ከዚህ በኋላ አታዋራኝ፣ እኔ በቃ ማለት ላስብ፣ በቃ እዚህ ጥቅም የለውም፣ ገባሽ? ከእሱ ጋር እሱን ማሳመን ሊያስጠፋብኝ ነው።
ሊያስጠፋብሽ
ስለዚህ ይቅርብኝ ብዬ ዝም ብለን ሄድን ማለት ነው። ወደ ቤት ጠዋት እሻት ነው check ላርጋት ብላኛለች። ሄድን ቤት በቃ ሳስበው ስደሰት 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 በቃ እዚያ ማግኘቴ ማለት ነው። በጣም ነው celebrate ያደረኩት እሱን ብቻዬን ተደሰትኩኝ። ለምን እንዳለ የጻፍኳቸው ያሰብኳቸው ነገሮች ሁሉም እንዴት tick ይደረጉልሻል እና ተጨማሪ እንዴት ይሰጥሻል። ገረመኝ በጣም። ማለት ይሄንን ነው appreciate ማድረግ የጀመርኩት። ከዛ ጠዋት የኔ ማር አሰብሽበት ምናምን አለኝ። አዎ ተውሽው አይደል? ኧረ ሳረጅ የምትመሩ። ከዛ በቃ እሱም ተስፋ ቆረጠ በእኔ እና አብረን ሄድን። ስንሄድ አየቻት እና ምንድን ነው check ማድረግ የፈለገችው አንደኛውን አመት አትማርም፣ እድሜው 4 ስለሆነ ማለት ነው። እኔ ጋር ተምራለች፣ እኔ ጋር ነው ያቆየኋት። ከዛ check ስታደርጋት ምንድነው check የሚያደርጉት? እርሳስ ይይዛሉ ወይ? የመጀመሪያው ዓመት ላይ እሱ ነው የሚያሳያቸው። የእኔ ልጅ sketch ታደርግ ነበር። ለዛም sketch የምታደርገው እንዴት መሰለሽ? እንደዚህ landscape አድርጋ ነው የምትስልሽ። ከዛ አዙራ ነው የምታሳይሽ፣ ወደ ጎን ነው የምትስለው። እጇ እርሳስ አይደለም ሌላ ነገር ውስጥ ገብቷል። ፒያኖ ይመታሉ ምናምን በዛች እድሜዋ እና ማመን አቃታት። እንዴት ውስጥ ነው የምትውለው? እንዴት ነው እንደዚህ ያሳደግሻት ምናምን ብላ ጠየቀች። እኔ እንግዲህ እኔ እንጃ በቃ እንደዚህ ናቸው ማድረገው ምናምን አልኳት። ትንሽ ግን ፍርሃት አላት እና ልጆቹ ፈራቻቸው እና ትንሽ ከልጆች ጋር ትንሽ አገናኘ። ስለዚህ summer camp አሁን አስቤያለሁ አልኳት። ምንድን ነው ስትለኝ just traditional ነገር ነው፣ ዳቦ መጋገር፣ ዶሮ ማብላት፣ ጭቃ ማብካት፣ ጥጥ መፍተል፣ ባዶ እግር መሄድ ምናምን በዶሮ ላባ ምናምን መስራት ምናምን ስላት በቃ እያለች መጣች።
ፈዘዘች።
በጣም ገረማት። የት ሀገር ነበር የምትኖር አለች። እኔ በዚሁ ነው እዚህ ነው የምኖረው አልኳት። ሶስና ትባላለች። Amazing person፣ በቃ በጣም ደስ የምትል ሰው ነበረች። እና በእናትሽ አብረን እንስራ ትለኝ next day ነው የማወራሽ። Next day decision። አሁን ብዙ ሰው በቃ እኔ እንዳልኩሽ ነው ሀብታም ስለሆንሽ ነው ምናምን ሊለኝ ይችላል። ግን decision maker ስለሆንኩ ነው። በጣም decision maker ነኝ። በጣም risk taker ነኝ። Risk የሚባለውን ነገር እኔ አሁን risk መሆኑ እኮ አይታየኝም። እኔ already celebrate እያደረኩ ነው። ምክንያቱም እንዴት የማስበው ነገር አገኛለሁ ነው። ያችን ጠዋት 24 ሰዓትም እኮ አልሞላት፣ 12 ሰዓትም አልሞላውም። ጠዋት እኮ ማታ ሄጀን 12 ሰዓት ወይ 18 ሰዓት ነገሩ ማለት ነው እንግዲህ አንድ ሙሉ ቀን ሳይሞላው ስራ አብረን እንስራለች እና license አለች ስትል ኧረ እኔ ምንም license የለኝም፣ ምንም የለኝም፣ ገና እኔ ቤት ነኝ፣ ልጆቼ ጋር ነኝ። ከዛ እንትኑ ስጭኝ አለችኝ፣ proposal ስሪ አለችኝ። እሺ ብዬ ዶሮ ማብላት፣ ጥጥ ማስፈተል፣ ጭቃ ማስቦካት ምናምን ብዬ ሰራሁ እና ባለቤቷ አየች። ከዛ ጥሪልኝ አለች። በቃ ጥሪያት። ጠዋት ሄድኩ። አልመጡም ሴትዮዋ ምናምን አለች። ከዛ እሷ እኮ ናት። እኔ እኮ ሴትዮ ነው የፈለግኩት፣ ለምን ስላት ጥጥ ምናምን ስለሚል እኮ ነው አለች። ከዛ በጣም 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 ነው የወደድኩት። ማመን ነው ያቃተኝ ይሄን ሀሳብ። እና እንዴት ነው፣ የት ሀገር ነበር የምትኖሪው ምናምን ስትለኝ እዚሁ ነው። አይ አይመስለኝም። እኔ እንግዲህ እስከነቃው ድረስ እስካሁን እዚህ ነኝ፣ ሄጄ ሊሆን ይችላል ምናምን አልኳት። ሳሳሳቅም እንዲሁ ግን አንድ ያልገባኝ ነገር አለ፣ ዶሮ ምናምን የሚለው አልገባኝም አለች። ዶሮ ነው አልኳት። ነፍስ ያለው ነው አለች። አለሽ ዶሮ አንተን ከየት ይመጣል? አለኝ። ዶሮ አለሽ? ከዚህ ዶሮ ጠፍቷል እንደ ከምድረ ገጽ ብዬ ማመን ያቃተኝ በጣም በቃ በጣም እና በጣም excited ሆነች።
ይሄን ያህል ከተፈጥሮ
ዶሮቼን ይዤ ነበር የሚሄደው። በጣም የሚገርምሽ decision maker ስትሆኝ ጥክብ እኮ ነው የሚያደርግሽ። በቃ እግዚአብሔር ውይ ልጄ የመጀመሪያ ትምህርት ቤቷን አብሬያት ነው የተማርኩት። አብሬያት ነው እዛ ውስጥ ነው የነበርኩት። የመጀመሪያ ትምህርት ቤቷ ነው። ከዛ ትንሿም አለች፣ እሷም አብራ ነው ልጆቼን ይዤ ነው።
የክፍያው ነገር እንዴት ሆነ?
ልነግርሽ እኮ ነው። ክረምቱ ነው፣ የክረምቱን አብረን እንስራ ያሉት። የምከፍለው ከ3 ወር በኋላ ነው ብዬሻለሁ። ይሄ the next day ነው። ከዛ እንዴት እንደሚማር ሰው፣ እንዴት ትምህርት ቤት እንዴት ማድረግ እንደ አላቅም። እነሱ ናቸው የሰጡኝ። በሳምንት 3 ቀን ነው፣ ከጠዋት 3 ሰዓት እስከ 6 ሰዓት። በቃ አልኩኝ። እኔ በሆንስ፣ እኔ እናቴም አባቴም ኑሮም ማህበረሰቡም ያስተማሪ ሌሊት ጀምር ተሸክመሽ ውለሽ ነው አይደል ማታ ነው እንጂ የሆነች half day 2 ሰዓት ስራ ሰርተሽ ምድር ከዛስ ከ3 እስከ 4 አንድ class ትሰጫለሽ። ከ4 እስከ 5 snack ይበላሉ። ከ5 እስከ 6 አንድ class ነው። በቃ በቃ አልኩኝ። አነሰብኝ እኔ።
So ማስተማር ጀመርሽ summer camp?
Summer camp ኡ ላይ እንደሱ አደረግን፣ አስገባን፣ እንትኑን schedule አወጣን። እኔ ግን snack time ኡንም ዶሮ feed ማድረጉን እሱ ሰዓት ነበር። እናንተ ብሉና ከዛ ደግሞ ዶሮ feed ታደርጋላችሁ። በቃ ልጆቹ ዳይኖሰር ያዩ ነበር የሚመስላቸው። ዶሮ እኮ ነው። አንገታቸውን ይዘው እንደዚህ ያበሏቸዋል። እንዴት ደስ እንደሚል። ከዛ ብዙ ጥያቄ ጠየቁኝ ልጆቹ። ያልበሰለ ነው የሚበሉት። አሃ፣ እኔ እንትን በሙዳይ ነገር አድርጌ እያነሳው ነው የምሰጣቸው። ከዛ ያዩታል። ከዛ ቆሻሻውስ ደግሞ ይሄ ዝም ብዬ ከገበያ እንደገዛው ነው የማመጣው። ኦ፣ ቆሻሻ ይበላሉ እንዴ ሲሉኝ አይገርምሽም? Identify ያደርጋሉ ለካ ዶሮዎቹ የሚፈልጓትን ነው የሚለቅሙት። እሱን እንዳብራራ curriculum ኡ በጣም አሪፍ እንዲሆን የረዱኝ ልጆቹ ናቸው። ከዛ በኋላ 5 weeks ነው የሚሰጠው አለች። በሳምንት 3 ቀን ለ5 ሳምንት በቃ። ከዛ ብሩ ሰርች እኔ ለቅ እናንተ set አድርጉ አልኩኝ። እነሱ set አደረጉ። 92,000 ብር ያገኛል በ5 weeks። ታምኛለሽ? ማመን 92,000 ብር ብቻ አይደለም፣ እንዴት መስራት እንዳለብኝ የተማርኩበት፣ customer ኤ ማን እንደሆነ ያወቅኩበት፣ ሀሳቤ መሬት መውረድ እንዴት እንደሚችል የተማርኩ በጣም ብዙ ነገር። ዋናው መሰረቱ ያ ነው። ያቺን ደግሞ ለማግኘት ብዙ ሰው ይሄ opportunity ያገኛል፣ ግን አይወስንም።
የውሳኔ ሰው ፍርሃት።
ተው አረፍ ተው የሚልሽ ሰው ደግሞ አጠገብሽ ያለ ሰው፣ ባለቤቴ እኮ እንዳንጎዳ ነው ማለት በኋላ
አንቺን protect ለማድረግ እኮ ነው።
ምንም የለውም ሌላ ማለት የለ፣ ከየት ይመጣል? በኋላ እንደዚህ ማይሆን ትምህርት ቤት ራስሽን ለጥጠሽ አስገብተሽ መክፈያ አጥተሽ ከዛ የየ ውስጥ እንዳትገቢ። ከዛ ደግሞ ጭራሽ ሁለተኛም ልጅ ደግሞ አለን። አንድ ልጅ እንኳን ቢሆን ግድ የለም፣ ግን ሁለት ልጅ ሙሉ እዚህ ትምህርት ቤት አንዷን እዚህ አስተምረሽ አንዷን ሌላ ቦታ ታስተምራለሽ፣ አታስተምሪም። ስለዚህ እሱ ነው ፍርሃቱ። ይሄን ሁሉ ዝም ለማስባል ከራስሽ ጋር አውርተሽ ከራስሽ ጋር ተነጋግረሽ መወሰን መቻል፣ የመወሰን የመቻል capacity develop ማድረግ የምትችዩ በዚህ መንገድ ስታድጊ ብቻ ነው። ከቅጠል ጋር ስትሆኚ፣ ከውሃ ጋር ስትሆኚ፣ ከሳሩ ጋር ስትሆኚ፣ ከዚህ ከ nature ጋር ስትሆኚ ስታይ ፀሐይ፣ እኔ ትምህርት ቤት ስሄድ በፀሐይ ነበር የምቆጥረው። የሆነች ድንጋይ ላይ ሲሆን 5:30 ሆነ፣ ልብሴ መልበስ ጀመረ። ፀሐይ ነበር የማየው እንጂ ሂጂ ግድግዳ ሰዓት አላይም።
አይገርምሽም? የተፈጥሮ ጉልበት።
ነበር እኮ ግን አይደለ እንደሱ እናይ ነበር አሉ እኛ እኔ ብቻ አይመስለኝም አይደለ ጥላዋን እያየን።
Of course,
እኔ አሁን ልጆቼ እንደሱ እንዲያዩ ነው የምፈልገው። እናያለን። አሁን በጠዋት እንወጣና አሳያቸዋለሁ። የሆነች ፎቅ ላይ የሆነ እንትን ምልክት እንይዛለን። ስንት ሰዓት ሆነ እላቸዋለሁ። ይገምታሉ። በቃ 1 ሰዓት ሩብ ጉዳይ ምናምን በደንብ አውቋታለሁ። ጠጋ ካለች እንደዚህ ሩብ ጉዳይ ነው፣ እንደዚህ ከሆነች ያውቋታል። እና ከ nature ጋር connect ካደረግሽ በቃ መልሱ እዛ ነው ያለው። እርግጠኛ ነኝ ነው እኮ የምልሽ። ከእርግጠኝነቴ በላይ celebrate ብቻዬን በቃ ልተኛ ነው እንዴ የዛን ቀን ማታ ስላገኘሁት ማለት ነው። ትምህርት ቤቱን ስላገኘ ያሰብኩትን ነገር መሬት ላይ ስላገኘሁት። ከዛ እኛ አያት ነን። የት ነው? ካሳንቺስ። ካሳንቺስ ነበር የመጣው ማስተምራት። ከዛ እንዴ ቅርብ አይርቅሽም ይለኛል ሰው። እቀርባለሁ፣ ከራቀኝ እዛ ካሳንቺስ ጋር መከራየት ነው። እኛ ስንኖር የተከራየሹ ቤት ልቀቂ ከተባልሽ እየየ ነው ሰው። እንዴት ነው እኔ ልቀቂ እስክባል አልጠብቅም። እኔ አሁን 2 ዓመት maximum ወይ 2 ዓመት ተኩል ልኖር ይችላሉ አንድ ቦታ፣ ስልችት ነው የሚለኝ። Move ነው ማድረግ ነው። ልጆቼ እንደዛ ለምደው የሆነ ጊዜ "ማሚ፣ ጓደኛዬ ታላቅ እህቷ የተወለደች እስካሁን እዛ ቤት ናቸው" እና normal ነው ለሌላው ሰው አይደለ? እኔ odd ነኝ። እሺ እንግዲህ ይሄ እኔ አሁን ያልኖርኩት ሳር ቤት ገብርኤል አልኖርኩም። በጣም ነው የምጓጓው።
አዲስ አበባን አካልሽ
ያላካለልኩት ቦታ የለም፣ ያልኖርኩበት ቦታ የለም። ብታይ በጣም አሁን ሲሲዲ ነው ያለሁት።
አሁን የት ነው ያለሽ? ሲሲዲ ነው ያለሽ?
ጣፎ።
ጣፎ ነው ያለሽ።
ያለሁት። አያት ኖር ያለው፣ አያት ራሱ ዞን 3 ኖር ያለው፣ ዞን 6 ኖር ያለው፣ ዞን 8 ኖር ያለው፣ ጀሞ ኖር ያለው፣ ቦሌ ኖር ያለው፣ ፍላሚንጎ ኖር ያለው፣ ሾላ ኖር ያለው፣ 6 ኪሎ አራት ብቻ ያልኖርኩበት ሰፈር የለም። በጣም ብዙ ሰፈር ኖር ያለው፣ 22 ኖር ያለው እና በጣም ነው move ማድረግ ደስ ነው የሚለኝ ብታይ። እና አዲስ experience፣ አዳዲስ ሰዎች መተዋወቅ፣ አዲስ ነገር ማየት፣ ራሴን ደግሞ ከፍ ካለ ቦታ ላይ ካሉ ሰዎች ጋር ማድረግ ደግሞ ደስ ይለኛል። ከባደጉ በብዙ ነገር ያደጉ ሰዎች ጋር፣ ጓደኞቼ ትልቅ ትልቅ ሰዎች ናቸው። ከእነሱ ጋር ማዋል experience ነው የምትወስጂው እና የእውነት mature ያደረጉ ስለዚህ ብዙ ጓደኞቼ mature ያደረጉ፣ ብዙ experience፣ ብዙ up and down ያሳለፉ ምናምን ናቸው እና እወደዋለሁ እንደሱ አይነት እንትን መሆኑን።
ህይወትሽ ነው እኮ።
እና ያቺ decision maker ነቴ ኑ ጭቃ እናቡካ አሁን ለደረሰበት ደረጃ መነሻው ይሄ ነው።
እንግዲህ ኑ ጭቃ እናቡካ በዚህ መልኩ ተጠነሰሰ። ከዛ በኋላ በጣም በርካታ event ኦች አዘጋጅተሻል። እስቲ ስለ መጀመሪያው event ሽ።
የመጀመሪያው event እንዳልኩሽ እንግዲህ የትምህርት ቤት አይደል የጀመርነው፣ summer camp እና የ Christmas break ላይ ነበር የምንሰራው። ከዛ በጣም ጥሩ ነበረ። ከዛ በኋላ ሰው ወላጅ ከልጁ መለየት አልፈለግም። Activity ው ወደደው፣ በቃ አብሮ መቆየት ፈለገ እና ምንድን ነው የማደርገው? በቃ ይሄ center ማቋቋም አለብን፣ recreational center መከፈት አለበት የሚለው ሀሳብ መጣ እና መጀመሪያ የሄድኩት የኪራይ ቤቶች ቤት ነው፣ የቅርስ ቤት ምናምን ሄድኩኝ እና እዛ ሄጄ ጠየቅኳቸው። እንደዚህ አይነት ሀሳብ አለኝ። ደግሞ ሀሳቡ ዝም ብሎ ሀሳብ ሳይሆን አርጌዋለሁ፣ ትምህርት ቤት እየሰራ ነው፣ እንደዚህ ያርኩ እንደዚህ ያርኩ ምናምን ብዬ ነብዩ ባዬ ነበር የዛኔ። በጣም ደስ አለው፣ በጣም ወደደው። በቃ proposal ጻፈሽ ነው ያለኝ። ከዛ እኔ ባፌ ነው የሄድኩት በቃ ለመጠየቅ። ከዛ proposal ም የሚጽፍ ሰው በቃ ይሄ ሀሳብ የሚገባው understand ሊያደርግ የሚችል ሰው ተለቅ ያለ ሰው ነው። He's amazing person። ሄድኩኝ እሱ ጋር። ከዛ ተገናኘን። ሳወራው አያቀኝም፣ በሰው ነው ያገኘሁት። በጣም ተደሰተ። እንደዚህ ያለው ልጆቹ ዳቦ ይጋግራሉ፣ አዎ ቂጣ ቂጣ እኔ ገጠር እንትን ምን በላው ምናምን ይላል። ከዛ እንደዚህ በባዶ እግር ይችላል ወይ እንትኖቹ ምናምን ይላል። በቃ picture ኡ መጣለት እና sample ነገር ስጭኝ እስቲ አለኝ። Sample ነገር የለሽም? አለኝ፣ የ summer camp ምናምን አስተምሬያለሁ ስለው አይ እንደሱ ሳይሆን በቃ sample አለና በቃ ግድ የለም እሺ ተይው ብሎኝ ሄደ ማለት ነው። ያቺ sample የምትለዋ ጥያቄ አእምሮ ውስጥ አትገባም። እኔም ስሰጥ ሙሉ ነው መስጠት የምፈልገው፣ ስሰራም እንደዛ ነው እና ሙሉ አልሰጠሁትም። ቀር ብሎታል። የሆነ sample ፈልጓል፣ አልሞላለትም። በጣም እኮ excited ሆነናል። በደንብ አውርተናል፣ በደንብ ዋኝተናል፣ እዛ ውስጥ ተግባብተናል፣ በደንብ እዛው ነበርን በደንብ። ግን ቀራለችው የሆነች ነገር ቀርታለች። Sample ምን ላድርግ የሚለው ሀሳብ ሊለቀኝ ነው። በቃ ሳውጠን sample ለምን event አላደርግም? Event ላርግና sample ኡን ለእነሱ ለእሱ ማሳየት ነው። ስለዚህ sample ኡን ከፈለግኩኝ እንዲሰጡኝ የምፈልገው ቦታ ግራር ያለው ነው። ግራር ስር ቁጭ ብለው ልጆቹ ሲጫወቱ ምናምን ነው የሚታየኝ፣ ሲመረቁ ምን ሲሉ ነው የሚታየኝ። እና ግራር ያለው መናፈሻ እንዴ ማለት እንደዚህ ተብሎ ይፈለጋል እንዴ?
ባለቤትሽ?
ነው ባለቤቴ በቃ ፈረደበት። እፈልጋለሁ እፈልጋለሁ አናገኝም። 17 19 ሶስት ግራር፣ አንድ እንዳይመስልሽ ሶስት ግራር ነው ያለው። ማመን አቃተኝ። በጣም ደስ አለኝ።
የሀሳብ power።
በጣም በጣም እኮ የሚገርመው። ከዛ ስም ፍለጋ ምን ይባል event ኡ ሲሆን ምን ተብሎ ይጠራል? ስም የለውማ። በቃ የ summer camp ተብሎ ይሰራል እንጂ ምንም ስም አልነበረውም። ከዛ በቃ ካሉኝ ውስጥ ዋናው ምንድን ነው ከምሰጠው activity? ጭቃ እንሰጣለን፣ ጥጥ አለ፣ ስዕል አለ፣ ባዶ እግር መሄድ አለ፣ ዶሮ ማብላት አለ፣ ጢባ ጢቤው አለ፣ ምን አለ። ምንድን ዋናው? ጭቃ ነው። ጭቃ መነሻ መድረሻ ነው። ሰው ራሱ ጭቃ ነው።
ከጭቃ ነው የተሰራው አይደል? ስንሄድም ጭቃ ነው፣ ስንበላም ስንኖርም ምግብ የምናገኘው ከዚህ ከጭቃው ላይ ነው፣ ከመሬት ስንሄድም እንደዛ ነው።
ከዛው ከመሬት የወጣ።
ስለዚህ በቃ ጭቃ ዋና ingredient ናት ብዬ ኑ ጭቃ እናቡካ ካልነው በቃ ልጅ ነው የሚያደርግሽ በቃ ሁሉን ነገር። ከዛ ቤቴ ብዙ activity ዎች ሰራ ነበር እና ትልልቅ ሰዎች ናቸው እንዳልኩሽ ጓደኞቼም እዛ መጥተው activity ውን የሚሳተፉት ምናምን እና በደንብ retire ያደረጉ ምናምን ነው፣ ስራ የጨረሱ ያቆሙ ሽማግሌዎች እና ለእኔ ሀሳብ ቅርብ ናቸው ብዬ ነው የማስባቸው ናቸው። እና ጠየኳቸው። ኧረ ተይ አንቺ ደግሞ እንደው ጭቃ፣ አይ ይቅር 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 ይሉኛል። ሌላ አስቢ እስቲ፣ በቃ ምን ይበሉት፣ በቃ የሆነ ነገር ይላሉ ምናምን። አልሰማም፣ ያው እንዳልኩሽ አትሰሚም ነው የሚባለው። እያልሰማው እንደሆነም ግን አላውቅም እኮ የሚገርምሽ ነገር። ከዛ አንድ ጓደኛችን ጋር እንደዚህ ልለው ነው አልኩት። እሱም በጣም artistic ነው። ከዛ wow አለ። ውይ ደስ አለኝ። አበረርኳት ነው የምልሽ። ከዛች በኋላ ኑ ጭቃ እናቡካ ተብሎ ሲወጣ የመጀመሪያው event 3045 የመጀመሪያው event።
የመጣው።
እና ሁሉም ሰው ደግሞ ለምንቦጨራረቅ ነው ያሰበው እኮ፣ እኛ እንደውም ገድበነዋል። የመጀመሪያው event ላይ 3045 ሰው መጣ። ከዛ ሁለተኛ event አደረግን። ሶስተኛ ቤተ መንግስት ተከፈተ፣ ተጀመረ እና በቃ perfect place አልኩ። አንዱ የኔ ከልጅነቴም የነበረኝ quality ራሴን እንዳልኩ ስለምወድ ራሴን አከብራለሁ እና እናቴ ምናምን ስትወጣ የመጀመሪያ ቤት ጠብቂ ከተባልኩኝ ይሄ የሚቆለፈው ቢፌ ያላል እሷን ነው የምከፍተው። ከፍትና ይሄ ለሰርግ የተገዛች ብርጭቆ ምናምን ትላለች። እሷን እኮ በየቀኑ የምጠጣባት፣ እሷ ከወጣች የመጀመሪያ ሳህን ሸክላ አወጣለሁ። ያው በሹካ የሚበላ ነገር የለም። እንጀራውን በሹካ ነበር የምበላው። ቋ ቋ ቋ የሚለው ደስ ይለኛል በቃ። እና ራሴን በደንብ ነው የማከብረው። ይቺን ራሴን ማከብራት ነገር እኔ እኮ ልብሴ ምናምን እኮ እንትን ላይ ልኮ ይችላል፣ ግን እኔ የማየው አንድ የቡና ሲኒ ያለኝ በጣም ገርሞኝ የገዛሁት ማለት ነው።
አንቺ በገባሽ መጠን፣
አብዛኛው ሲኒ በእጅ በቀኝ ነው የሚያዘው እንደዚህ እጁ። ከዛ ስዕሎቹ በዚህ በአንቺ በኩል ነው ያሉት፣ ይቺ ናት በእኔ በኩል ናት። እና ይሄ ለራስሽ ክብር መስጠትን በጣም ነው የገረመኝ። ቢራቢሮ ናት በእኔ በኩል ነው ያለችው፣ በአንቺ በምትጠጪው ሰው በኩል ነው ያለው። አንቺ ነሽ enjoy የምታደርጊያት ሲኒሽን። ብዙዎቹ ግን ሌላ ሰው ነው enjoy የሚያደርገው።
ሌላ ሰው ነው ፊት ለፊቱ ላይ ያለው ስዕል።
በቃ አብዛኛውን cup ኦች ያቸው
ብዙ ነገሮቻችን እንደዛ ናቸው።
ወደ ውጭ ለዛ ለውጭ ለእንትና ነው ለሆነ ሰው ነው እንጂ አንቺን enjoy የምታደርጊበት እንትን የለም።
ወደ ውጭ ናቸው። basically
እና ያቺ የቡና ሲኒ በጣም ትገርመኛለች። አለችኝ፣ እሰጥሻለሁኝ፣ እዚህ ታስቀምጫታለሽ። በጣም በሚገርምሽ ሁኔታ ያንን ስለማደርግ የማስበውንም ሀሳብ በ excellence ማስቀመጥ ነው ፈልገው። በቃ ይሄ የሚገባው ምናምን የሚታየኝ በቃ ቆንጆ ቦታ ምናምን ነው። እኛ ጋር event ኡ ላይ የሚሳተፉት vendor ኦች ራሱ በጣም የታወቁ ናቸው እና አይታየኝም ሌላ። በቃ ጁስ ምናምን ሳስብ ከ Fresh Corner ውጭ አይታየኝም። Branded ነው፣ በ excellence ነው የሚሰሩት። Fresh Corner መቼም Fresh Corner ነው፣ በቃ እነሱ ነው። ከዛ ሌላ ብትይኝ የሌለ ነው የሚመስለኝ ሁሉ ጁስ ቤት እያለ ማለት ነው። አይታየኝም። በቃ እነሱን ነው የማየው። እና ለራሴ የምሰጠው ነገር ለስራዬም እንደዛ ነው። እና ይሄ ረከስ ያለ ነገር ከመሰለኝ፣ የማይሆን ቦታ ከመሰለኝ ምናምን በጣም እንትን ነው መሆኑ። No, no, no no የምለው በቃ ሄዶ አይገጥምልኝም። ቤተ መንግስት እኮ ማለት
በአጠገቡ ማለፍ ራሱ ያስፈራ።
አያሰልፉሽም እንጂ አንቺ ባትፈሪ ማን ያሰልፍሻል? ክልክል ነው የሚል እኮ አለ እዛ ጋር።
ጭራሽ ጭቃ ላብካት ያለሽ።
ጭቃ ላብካ ብዬ ማሰቤ፣ ከዛስ በሀሳብ ይሄ የምደሰተው ነገር ማለት ነው። በቃ ለብቻዬ ሌላ ሰማይ ላይ ደረስኩ። በቃ ደስ አለኝ ቤተ መንግስት በማሰቤ። ከዛ እንዴት ነው ቤተ መንግስት የሚገባው? እንዴት ነው የሚሆነው? በጣም አላቅም። ምን አውቃለሁ? ምንም አላውቅም። ከዛ በኋላ የሆነ ቀን ዶክተር አብይ አሳየ፣ before and after አሳየ። ከዚህ በፊት እዚህ ጋር እንደዚህ ነበረ፣ እንደዚህ ያደረግ ነው፣ አሁን ደግሞ እንደዚህ ነበር፣ እንደዚህ ያደረግ ነው እያለ ሲያሳይ እዚች ጋር እሽን የሚስበኝ plant ምናምን ነው እንግዲህ። እዚህ ጋር አሮጌ ዛፍ ነበረ፣ ነቀልንና አሮጌ ዛፍ አነሳ ነውና አዲስ ተከልን። የተከልነው ፍሬያማ ዛፍ ነው። እዚህ ግቢ አንድም ፍሬ ያለው ዛፍ አልነበረም። እና ይሄን ፍሬ ማን ይበላዋል? ማንም ይብላው ከፈለገ ለምን ወፍ አይበላውም ሲል ወይ እኔ ለሰው ነው የማስበው ለወፍም ያስባል እንዴ ብዬ፣ አይገርምሽም? ከኔ ያለፈብኝ፣ ከኔ ሀሳብ አለፈብኝ። ያው ለሰው ነው ያሰብኩ ነበር፣ ለካ ወፍም ማሰብ አለብሽ ብዬ በጣም ደስ አለኝ። ለዚህ ሰውዬ ነው proposal የምሰጠው ብዬ ስባንን ጠቅላይ ሚኒስቴር ነው፣ እንዴት ነው የሚሆነው? ጠቅላይ ሚኒስቴር።
በጣም እኮ አሁን እኔንም አስደነገጠኝ ሀሳብሽ።
ድንግጥ ያለሽ እኮ ራስሽ አስበሽ ክው እኔ ክው አልኩ በቃ።
አሁን አብጃለሁ።
ወይኔ እኔ በቃ አብጃለሁ። ሁሌ እኮ እንዳልኩ ነው። አይ እውነታቸውን ነው እኮ ብለህ ሁሌ ነው። ግን በጣም የሚገርምሽ ነገር በቃ በጣም ነው drive የሚያደርገኝ። እገባለሁ እዛ ውስጥ። ከዛ ዶክተር አብይ እንግዲህ እዛን ቀን ተዋወቅን። ያችን ቀን አየኋት። ከዛ በኋላ መጻፍ ጀመርኩ። ጠዋትና ማታ ማዋራት ነው ስራዬ፣ በሀሳብ ማለት ነው። እጽፋለሁ፣ ከእሱ ጋር እናወራለን። አንቺ ጀግና ልጅ ይለኛል፣ እሰማለሁ፣ እታቀፋለሁ፣ ጎበዝ ይለኛል፣ እሸለማለሁ ምናምን። ምን አለፋሽ በቃ የማይታየኝ ነገር የለም። ብዙ ነገር ነው discuss የምናደርገው።
እንዴት ነው የምትጽፊው? ምን ይረዳል? አንቺን አይተው ማበድ ለሚፈልጉ ሰዎች።
Exactly፣ በእናትሽ ይበዱ፣ ሁሉ ሰው ቢያብድ ደስ ነው የሚለኝ። ማለት የሚፈልገውን ነው የሚያገኘው።
Exactly። እኔም by the way ትልቅ ነገር አስባለሁ። ያንቺ ግን ተለየብኝ ሀመርዬ።
እኔ ከራሴ ጋር መሆኔ፣ I think ከራሴ ጋር መሆኔ ነው። በቃ ይሄ እኔን በቃ አሳምኖኛል። እንዴት እኮ እንደማሳየው አንዳንዴ በጣም ነው እኮ ግራ የሚገባኝ። የእውነት እኮ ነው የሚታየኝ በቃ እና ልነካሽ ሁሉ እችላለሁ በሄጄ በሀሳብ እና በጣም ተደስቼ።
ጽሁፉ ምን ያግዛል?
ጠዋት ማታ፣ ጠዋት ማታ ነው የምጽፈው እና 36 ጊዜ ቀን ነው የጻፍኩት። 36 ቀን ምጽፈው ለምሳሌ እንትኑን እጽፋለሁ፣ የማወራውን ነገር እጽፈዋለሁ። እኔ እንደዚህ እንደዚህ ማስባቸውን ለምሳሌ ጭቃና አብካ ልጆቹን ከተፈጥሮ እያገናኘ፣ ከቤተሰቦቻቸው የሚያገናኝ፣ ከ identity ያቸው የሚያገናኝ፣ ወላጅና ልጅ አብሮ ሲፋቀር፣ ከዛ ይሄ እነዚህ ሲሆኑ የእሱ ስራ በጣም ነው የሚቀልለት። ምክንያቱም በቃ creative የሆኑ የሚሰሩ፣ በቃ ጠቅላይ ሚኒስቴር ስትሆኝ መቼም አገር ነው የምታስተዳድሪው። ስለዚህ ለማስተዳደር ስርዓት ያለው ሰው ማስተዳደር እና ከስርዓት የወጣ ሰው ማስተዳደር completely የተለያየ ነው። በቤትሽም ቢሆን አይደለ? በቤትሽም ስታዩ እና ለእሱ ቀላል የሚያደርግ ingredient እንደሆነ ነው ማወራው እኮ። በጣም ይሄን
አምነሻል አይደል? የ prime minister ኡን ስራ የኔን ጭቃና አብካ ፕሮጀክት ያቀላል ብለሽ።
በጣም ህይወቱ ያቀልለታል። ህይወቱ የሚቀለው በዚህ ስራ ነው። ይሄ ጭቃ ከስሞ እዛ ደግሞ ከሆነ እዛ ደግሞ ቤተ መንግስት ነው የምትሰራው አይደለ? አሁን ይህን ስትሰራ እነ አፄ ምኒልክ ብዙ ነገስታቶች የኖሩበት ነው። እነዚህ ነገስታቶች ደግሞ የኖሩት አኗኗራቸው ጭቃ እያቦኩ ጥጥ በሚፈተልበት፣ በሚፈጭበት፣ በሚወቀጥበት አይናቸው እሱን ያየው። ስለዚህ እሱ ጨዋታ ሆኖ እዚህ ቢቀመጥ ፊት ያደርጋል፣ ቱሪስት ይስብልሃል፣ ስንት ነገር እንደምታገኝ ማለት የእሱ ታዲያ ቢዝነስ ያገኛል በይ የማያገኘው ነገር solution በጣም ብዙ ነገር ነው የሚያገኘው እና ጓጉቶ ሲቀበለኝ ነው የሚታየኝ እንጂ እኔ ስለምነው እኮ አይደለም የሚታየኝ። እኔ እኮ ለእሱ በረከት ነው ይዤ የሄድኩት ብዬ ነው የማየው እኮ።
ይሄን ትጽፊያለሽ?
ይሄን እጽፋለሁ፣ ጠዋት እጽፈዋለሁ፣ ማታ እጽፈዋለሁ። እና በቃ እንደዚህ ተጣበቅን ነው የምልሽ። በቃ በጣም ቅርቤ ነው።
ለስንት ቀን ጻፍሽ?
36 ጠዋት ማታ።
ቀን፣ ጠዋት ማታ።
36 ቀንም ላይፈጅ ይችል ነበር። Anyways ምን happen አደረገ? ጆሮዬም ምኔም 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 ይሄንኑ ነው በቃ። እኔ ደግሞ አንድ ነገር ከያዝኩኝ ካልጨረስኳት ይሄ በተለይ ዱዷዷ እያለ አይታየኝም፣ ሲጀመር አይታየኝም። ሌላ ነገር በቃ ማየት ያቅተኛል። ይችኑ ነው የምጨርሰው። ጠዋት እጽፋለሁ፣ ማታ እጽፋለሁ። ቀን ይሄ ልማድ ደግሞ አለ አይደለ? በትንሹም ቢሆን እኮ ይገባል፣ ይጎትትሻል። Purely ያቺ ሰው ብቻ ብትሆኚ አንድ ደቂቃ አትፈጅብሽ፣ ወዲያው ነው የፈለግሽው ነገር happen የሚያደርገው። ግን የፈለግሽው ነገር happen እንዳያደርግ የገቡ ደግሞ አሉ፣ ሳይታወቀኝ የገቡ። ለምሳሌ እና ምሳሌ ምንድነው 36 ቀን ያስፈጀው?
አይሆንም፣ አይቻልም።
በዘመድ ነው ሰው የሚገኘው። የምታውቂው ሰው ያስፈልግሻል። ካለበለዚያ እንዴት ታገኛለሽ ሰው? ጭራሽ ጠቅላይ ሚኒስቴር። ስለዚህ የሆነ አላመንኩም ብልም ያመንኩት ነው። ቀን ላይ እንደሱ ነበርኩ። ጠዋትና ማታ ምንም ዘመድ የለም። እኔ ልትጽፍ ያለሻል፣ እኔና አብይ ነን የምናወራው። እኔና ዶክተር አብይ በቃ እያወራን ነው። ቃል ግን የሆኑ ሰዎች ይገባሉ። ማንን ልጠይቅ? ማን ወደዛ ሊያደርሰኝ ይችላል? ለእንትና ልጠይቃት፣ የእንትናን ስልክ እንዴት ነው የማገኘው? እንትና ደግሞ እዛ ነው የሚሰራው ተብሏል። እሱን እኮ እንትና ያውቀዋል፣ እሱን የሚያውቀው ያኛው፣ በቃ የማልሽከረከርበትን ጠይቂኝ። ግን ውሎዬ እዚችው ናት። ከዛ ምን ደግሞ አምናለሁ፣ እጄም የሆነ ነገር ተሳስቶ ቢነካ፣ አይኔም ቢያይ፣ ጆሮዬም የሆነ ነገር ከሰማ፣ እነዚህ አምስት የስሜት ህዋሶቻችን ጥያቄዎቻችን እንዲመለሱ የሚያሳዩን መንገዶች ናቸው። እነሱን በደንብ ነው ማምነው። በቃ በዚህ አፈጣጠሬ በደንብ አምናለሁ። ስለዚህ ዝንብም ትለፍ ምንም ትለፍ ካየኋት ምን ጠይቄ ነው ነው የምለው፣ የትኛው ጥያቄ መልሴ ይሆን ብዬ ነው የማስበው። እና ምን ሰማሁ? ዶክተር አብይ እንትን ልደታ ጋር ውሃ አጠጣ አልኩ። በቃ እቺ ለእኔ ናት። ስንት የተወራ ወሬ እያለ
ያለ ምክንያት የሆነ መልእክት አንቺ ጋር ይመጣል።
ከዚህ ሁሉ ወሬ እችን ብቻ እንዴት ነው ይሰማለሁ? ስለዚህ ከሰማው የሆነ ነገር ነው። እኔ አሁን ባገኘው ይህ ሰውዬ አትክልት ይወዳል ማለት ነው። አትክልት ከወደደ እንግዲህ ገና እንደመጣ ስለሆነ የዛኔ ምን ይውደድ ምን ይጥላም አናውቅም ነበር።
ይሄን ከወደደ ይሄ ሰውዬ እኔ ጋር መጥቶ አትክልት ማጠጣቱ አይቀርም፣ አገኘዋለሁ በቃ። ስለዚህ የዛኔ አለኝ proposal ምናምን ልለው ብዬ ወዲያውኑ አንስቼ proposal ቦርሳዬ ውስጥ ከተትኩ። Readiness።
ስለዚህ readiness ማለት ነው።
Ready ነኝ። በቃ።
ሁሌ ready መሆን።
Ready ነኝ። ከዛ ማውራውንም አውቃለሁ፣ ያወራሁትን ነገር በጽሁፍ አስቀምጫለሁ። ምንም ጥያቄን ለመመለስ ready ነኝ እኔ። ከዛ በኋላ ቤተ መንግስት ተከፍቷል። ገብቼ አላቅም። እናቴ አርፋ ሀዘን ላይ ነበርኩ በመሀል እና ልክ ይሄንን ከወጣሁ በኋላ ነው እንግዲህ የሰማሁት። ዘልዬ ሄድኩኝ። Next day ቤተ መንግስት ገባሁ። ገብቼ አላቅም እንዳልኩሽ ከበር ጀምሮ መደልደል ነው የጀመርኩት። ገና ሳየው ማለት ነው። በቃ ይሄ አላየሁትም እኮ ሙሉ ግቢ አይተሽ ቦታ አይተሽ ነው አይደለ? ይሄን እዚህ ጋር አድርገው፣ ይሄን ለዚህ ጋር። እኔ ገና ስገባ በቃ ይሄ ሙዚቃው ምናምን የዳንሱ የ traditional ነገሩ እዚህ ጋር ነው። ወረቀቴን አውጥቼ sketch፣ ከዛ ህልሜ ለሀገር የሚሉ ድንጋዮች አሉ። 29 ድንጋይ ናቸው። እዚህ ጋር ስዕል ነው መስራት ያለበት። Easel ኦች stand ኦቹ 29፣ 30 easel ተረፍ አድርጌ ማለት በቃ 30። ከዚህ ደግሞ እዚህ ጋር ሆኖ ጭቃውን ቢሰሩ view ወደዛ አለ፣ ስዕሉ ይሰራል፣ sculpture ኡ ይሰራል። ከዛ ይሄ VIP ቦታ እኔ VIP ው ምን አላውቅም፣ ገና መግባቴ ነው። ኩበት
VIP ላይ
እዛ ጋር ነው በቃ እኔ የፈለግኩት። እዛ ጋር ዳቦ ይጋገራል፣ ኩበት ደግሞ እዛ ጋር ነው። በቃ ዳቦ በኩበት ነው የሚጋገረው። ልጆቹ እዛ ጋር ይጋግራሉ። ምን አለፋሽ 40,000 ካሬ ግቢ ደለደልኩት በገዛ ፈቃዴ ማለት ነው። Sketch በ sketch አድርጌ ዋልኩኝ እዛ። ከዛ ራበኝና Fresh Corner ኦች አሉ አይደል? እዛ ምሳ ፈልጌ ስሄድ እኔ የምበላው አላገኘሁም። ከዛ ሰላጣ ልስራልሽ አለኝ። እሺ ብዬ ሰላጣዬን በላሁ። ሰላጣውን በልቼ አፌ ነጭ ሽንኩርት ነጭ ሽንኩርት አለኝ። ከዛ ውይ አሁን እኮ መጥቶ ሲያቅፈኝ፣ ዶክተር አብይ ሲያቅፈኝ አፌ ልሸት ነው ብዬ ማስቲካ ልፈልግ ቦርሳ ውስጥ ገባ ነው የነቃሁት። ወይኔ ግን የእውነት ግን ታመሚያለሁ ማለት ምን ሆኜ ነው ግን እንደዚህ መሆነው? ለራሴ እኮ ራሴን መያዝ ያቅተኛል አንዳንድ ጊዜ በጣም ይሄ እንትኔ በጣም ስለሚሮጥ እኔን ዝም ማስባል ያቅተኛል።
የመጀመሪያ ቀንሽ ነው?
ቤተ መንግስት ገባ የመጀመሪያ ቀኔ ነው፣ ገብቼ አላውቅም። ከዛ እዛም አትክልተኛውን ሄጄ አዋራለሁ። ለምን herb ኦች አታደርጉ? ምን አላየሁትም እኮ ገና ገና እየተሰራ እኮ ነው። ገና እኮ አዲስ ነው። እና እንደዚህ አታደርግም ምናምን፣ ጦስኛ አርግ እንደዚህ አርግ ስለው ጦስኛው እኔ ጋር አለኝ ሰባት አይነት ጦስኛ አለኝ ምናምን ስለው እንዲህ ሰባት ጦስኛ አለ፣ ያው ሰባት ናና እንደዚህ አለኝ እኔ እሱም discover ያደረግ ነው እሰጥሃለሁ ችግኝ ምናምን እያልኩ ከእነሱ ጋር አወራለሁ። አንድ sales ልጅ አገኘው፣ እሱንም አዋራዋለሁ። በጣም በቃ appreciate አድርጎ እና ሳህኖች የሚሰሩት አለ በ bamboo እና ይሄን እፈልጋለሁ ምናምን እላለሁ። ገና ይሄ አሁን center አሁን የተከፈተው center የለም። እሱን center ራሱ present እያደረጉ ለምን ያው ለእሱ አይደለም ጭቃና ቡካ የተፈጠረው፣ እሱን sample እኮ ነው ጭቃና ቡካ ይሄን ለመክፈት። እና ሲከፈት የሚኖሩኝ ሳህኖቹን ራሱ ስያቸዋለሁ። እና እሱ የሳልኩትን ሳህን እዛ ቤት አየሁት። በቃ order order ላርግ ስሩልኝ።
Visualization።
በጣም እኮ የሚገርምሽ እኮ ነው። እና ሳህኑ፣ ብርጭቆ፣ ሰው አቀማመጡ፣ አጠጣጡ ሁሉ ይታየኛል እኮ። እና ይችን ስራልኝ ምናምን ብዬ ከዛ ከ sales ኦች ጋር እያወራን ወታደሮች አየሁ። ከዛ እኔ ነው የሚታየኝ እንደዚህ፣ እሱ አይታየውም። ከዛ ወታደሮች በዚህ ሰዓት ይመጣሉ ስለው አይ እሱ ከመጣ ብቻ ነው ወይ መጣ እንዴ ብሎ ብድግ ብሎ ሲሄድ መጣ። ሲመጣስ ብዙ shop ኦች አሉ እኮ፣ ቀጥ ብሎ እኔ ባለሁበት ጋር ነው የመጣው።
ከምርሽ ነው?
በእውነት። ከዛስ መስታወት ነው ቤቱ፣ ውስጥ ነኝ። መውጣት ፈለግኩኝ። ጠቅላይ ሚኒስቴር አይደለ ወጥቼ መቀበል ፈለግኩ። ወደ እኔ ነው የሚመጣው። ከዛ ግን እኔ በ imagination ይሄ ወታደር ምናምን አላየሁም። ስላላየኋቸው ብዙ በዙብኝ። አይ እኔ በቃ እዚህ አላየኋቸውም እዚሁ ነው መሆኑ ብዬ ውስጥ ውስጥ ገባ።
Fresh Corner?
ገባ። No, እዚህኛው ይሄኛው bamboo የሚሸጠው ልጅ ጋር sales ልጅ ነው። እሱ ጋር መጣ እና ምን አዲስ ነገር አለ ሲለው እቺ ልጅ ተዋወቃት አለው። እንዴ እኔ እና እሷማ እንተዋወቃለን። በጣም እኮ እንደ ቀልድ ነው ማለቱ ነው እሱ ግን እውነቱን ነው። 36 ቀን ለካ እንተዋወቃለን። በ mind ኣችን በደንብ connect አድርገናል። እሱን አስቦ ምናምን አይደለም፣ አያውቀውም። ከዛ ምንድን ነው አለኝ። ምንድን ነው የምትሰሪው ምናምን ሲለኝ already የ36 ቀን experience አለኝ የማውራት። ተረን ያልኩለት በ5 minute እንደዚህ እንደዚህ ነው የምሰራው፣ ልጆችን ከተፈጥሮ በማገናኘት፣ ወላጆቻቸው ጋር ከ identity ያቸው በመገናኘት እነዚህ ልጆች creative የሆኑ ለዓለም በረከት መሆን የሚችሉ ልጆች ማፍራት የሚችል ፕሮጀክት አለኝ። እሱን ምናምን ስለው ሰርተሽዋል ወይስ ሀሳብ ነው አለኝ። እንዴ ሰርቼዋለሁ እንጂ ሰርቼው እዛ 17 19 ደሳለኝ ጋር አለኝ። አዎ አልኩ። እንዴ ሰው ያውቀዋል እንደ ሀገሩን ማለት በጣም እኮ ህጻናቶች እኮ ነን። እና ገረመኝ እንደዛ ማለቱ ገና መምጣቱ ስለሆነ ብዬ። እና አለ አሁን አለኝ። አይ የመንግስት ቦታ ነው፣ ተከራይቼ ነው እና ለአንድ ቀን ነው፣ በአንድ ቀን 3045 ሰው ነው የመጣው ስለው በጣም ብዙ ቁጥር ነው። 3045 ሰው በጣም እሺ፣ እኔ አሁን ምን እንዳደረግልሽ ነው የፈለግሽ ሲለኝ proposal ይዣለሁ ብዬ ፒው አድርጌ proposal የሰጠው።
ደነገጠ።
ደነገጠም፣ አልተቀበለኝም። እንዴት እንደምታገኘኝ አወቅሽ አለኝ። ሲለኝ እንዳንተ ነው የማስበው፣ እኔ እንዳንተ እኮ ነው የማስበው፣ እንደኔ ማሰብ እንዴት ነው አለኝ። አንተ በሻሻ ሆነህ አይደል እንደ ጠቅላይ ሚኒስቴር ምናምን ያልከው አልኩት። በቃ እኔም እንዳንተ እንደሱን ወስጄ ጠዋትና ማታ ጻፍኩት እና ተሳክቶልኛል ስለው ብሎ ተቀበለኝ proposal ኤና ምንድን ነው ሲለኝ እዚህ event ማድረግ ነው የፈለግኩ ስለው አርጊ።
በቃ።
በቃ exactly እንደሱ ነው ያልኩት። በቃ አልኩኝ። 5-10 ደቂቃ ራሴን አስተዋውቄ፣ product ኤን አስተዋውቄ፣ የምፈልገውን ተናግሬ፣ አሳምኜ አስፈርሜ ነው የወጣሁት። በ 10 minute ውስጥ፣ ከ5 10 minute ናት። በቃ አይገርምሽም?
ስራው አልቋል። ጨርሰሽ
ስራውን ከጨረሽ
Proposal ወረቀቱ አይደለም አይደል ጉዳዩ?
ምን አላለ ማን አየው እሱ ማን እኔ የሆነ ስርቻ ውስጥ ተወርውሯል። ምን አገባኝ እኔ?
ውስጥሽ ስላለቀ አይደል?
እኔ ጋር ስለጨረስኩ ጨምቄ የሆነ እኮ 50 page ነው እኮ የሰጠሁት።
ያውቀዋል እኮ ሲጨብጥሽ።
አሁን ታየኝ እኮ የኔን 50 page ቁጭ ብሎ ሲያነበው ራሱ።
ቁጭ ብሎ
ግን ያችን ከ5 እስከ 10 ደቂቃ አንቺ ላይ መታየት መቻል አለበት። አየሁ እሄዳለሁ። በጣም ብዙ challenge ነበረኝ እሱን ለማድረግ፣ ምክንያቱም ጭቃ ነው፣ እንዴት ብለው ይፍቀዱ ሌሎቹ፣ እንደው ይሄ crazy የሆነ ሰውዬ ተብሎ።
ከላይ ተፈቅዶ
አዎ፣ ማለት እሱ መቼም የብዙ ነገር እየሞከረ ስለሆነ የዛኔ ሲጀምር ጭቃ እና እኮ የእሱ ሀሳብ ሁሉ ነው የመሰለው ብዙ ሰው፣ ምክንያቱም የ crazy idea ዎች እሱ ነበረ የሚያመጣው። እና እንዴት አድርገው በቃ እንዴት አድርገው ላያምኑ አቃታቸው። እና መጀመሪያ ከእሱ ሄዶ check ማድረግ ይፈልጋሉ። No ይሉኛል። አራት ጊዜ ነው ያገኘሁት። አራት ጊዜ። ኑ ጭቃ በታላቁ ቤተ መንግስት አንድነት ፓርክ ኑ ጭቃ እናቡካ ነው የሚለው። እና ይሄን ራሱ ማለት ራሱ እንዴት ነው ቤተ መንግስት ጭቃ እናቡካ ምናምን የምትዩ ብሎ ራሱ challenge አድርገውኛል። እናዋ ቤተ መንግስት ነው፣ ይሄም ጭቃ ነው፣ ጭቃ ነው፣ የአሜሪካ ነው ይሉኛል። ደግሞ የአሜሪካ ጭቃ ነው። አይ የኛ የኛ ሀገር ጭቃ የራሳችን ጭቃ ነው። እና በጣም challenging ነበረ። ከ5,000 ሰው በላይ ነው የመጣው። በግለሰብ ደረጃ ከኔ ውጭ እስካሁን የሚያደርገውም ሰው የለም። እኔ ደግሞ አሁን ቆይ ቤተ መንግስት አለቀ ከተደረገ በኋላ ምን ላስብ ነው? ሀሳቤ ራሱ የሚያልቅ መሰለኝ።
ከሱ ከፍ ያለ ነገር።
አይ በቃ የመጨረሻው ጣራ ነው እዚህ ሆኜ ሳየው ማለት ነው። ጣራ ላይ በቃ ከዛ 10ኛ ፎቅ ከወጣሽ ምን አለ፣ ምን አደርጋለሁ፣ ምን ይሆን የማስበው፣ ሀሳብ ይኖረኝ ይሆን የሚለው ራሱ አሳሰበኝ። ታውቂያለሽ፣ በቃ አለቀብኝ፣ በቃ ጨረስኩ፣ የሆነ graduate ማድረግ ነው የመሰለኝ። ለካ መጀመሪያ ነው። ልክ የዛን ቀን ልክ ቤተ መንግስት ሲደረግ ይሄ ሁሉ እስከ 11 ሰዓት ነው የሚዘጋው። እስከ 10 ሰዓት ተኩል እየገባ ነበር ሰው። ተመልሶ ነው፣ ብዙ ሰው ተመልሶ ነው። የዛን ቀን amazing የሆነ journey ያሳለፍን። ወዲያውኑ እዛ ስሆን ለካ ሙሉ ከተማው ነው የሚታይሽ እዛ። ገና የሆነች አጥር ውስጥ ነኝ ለካ፣ ገና የሆነች መስመር ውስጥ ነኝ ለካ። ይህ ሀሳብ ሲጀመር የአጥር ሀሳብ አይደለም፣ የአደባባይ ጉዳይ ነው። መስቀል አደባባይ ነው የማደርገው የሚለው ሀሳብ እዛ ሆኜ ነው የታየኝ የዛን ቀን ማለት ነው። እና
መስቀል አደባባይ ደግሞ እንደ አዲስ
አልተሰራም።
ሳይሰራ?
አልተሰራም። እኔ ጥር 2 2012 ነው ቤተ መንግስት የነበረው። ከዛ በኋላ ኮሮና ገባ። እኔ ከኮሮናውን ከመግባቱን በፊት የዛች ቀን መስቀል አደባባይ ብዬ አሰብኩኝ። እና እኔ ምን እንደማመን ታውቂያለሽ? ሀሳብሽ በጣም ኃይለኛ ሲሆን ሲጀመር ጠቅላይ ሚኒስቴርም ሆነ ምንም ሆነ እኛን serve ሊያደርጉን ነው እዛ የተቀመጠው። ስለዚህ ያስነሳልሻል። የእሱ principle ምን ነበረ? የዶክተር አብይ ከቤት እንጀምራለን ነው ያለው አይደል? ከዛ ዘሎ ማንን ነው የሰራው? መስቀል አደባባይ ነው የሰራው። ምን ዘለለ? ሳይንስ ሙዚየም ዘለለ። ወዳጅነት ፓርክ ቁጥር 1፣ ቁጥር 2 ገለሜ ተዘለሉ። እዛ ጋ የተሰሩት ነገር አጠቃላይ ነገሮች ተዘለው ነው መስቀል አደባባይ የተሰሩ። ሌሎቹን ግን ካየሽ ከዛ በኋላ ወደኋላ ተመልሶ ነው የሰራቸው። ተመለስ ብሏል። በ order ኡ ቢሆን ቤተ መንግስት ሰራ፣ ከዛ ከግቢ ይወጣል ያለው እንደዛ ነው። አልሰራም እሱን። እና ይሄን ሲያደርግ የእኔ ጥያቄ ነው ብዬ ነው የማምነው። የእውነቴን ነው የምልሽ። Urgent ጥያቄ ስለመጣ ዘሎ መስቀል አደባባይ physically ጠይቄው አይደለም፣ በ mind ኤ ጠየቅኩት ጥያቄ። ከዛ ጽፋት አለች፣ ጽሁፍ አይደለች ዋናው። መስቀል አደባባይ ሲሆን ልክ event ኡ ሲደረግ መንገድ ተዘግቶ ነበር። ከስጢፋኖስም አታልፊም፣ ከጊዮንም ወደዚህ አታልፊም። ዘጉት መንገዱን። ህዝቡ በዛ፣ ከ10,000 ሰው በላይ ህጻናት፣ ወታደሮቹ ይሄ እንትኖቹ ነበሩ የተደረጉ።
ያኔ ሀገር ውስጥ አልነበርኩም እና ዜናውን ግን በጣም ሰምቻለሁ።
እንዴ እኔም እኮ ከአንቺ እኩል ነው የምሰማው እኮ አብሬ። ከዛ ጠራኝ፣ ፌዴራሉ ጠራኝና አንቺ ነሽ የምታዘጋጂው አለኝ። አንቺ ነሽ፣ አንቺ ነሽ ይለኛል። አዎ እኔ ነኝ።
እና አሁን ይሄ ጭቃ ግን እዛ ውስጥ ያለ ጭቃ ነው ግን የእውነት ጭቃ? አዎ ጭቃ። እና ይሄ ሁሉ ሰው ጭቃ ላይ ቦካ ጭቃ ላይ በያው መንገዱ ተዘግቷል፣ በጣም ተጨናንቋል አገሩ፣ በጣም ብዙ ሰው ተቸግሯል እና ቶሎ መዝጋት አለብሽ። ኧረ እኔ አልዘጋም፣ አልዘጋ፣ 11 ሰዓት ነው ተዘግቷል መንገዱ አልኩት። አዎ፣ አላወኩም ነበር እና ከተማው ሙሉ ተጨንቋል አልኩት። አዎ፣ በጣም አዝናለሁ። ለዛ ግን በጣም ደስ ብሎኛል። ለምን አለኝ። እኔ መንገድ እንደማዘጋ በምን አውቃለሁ? አታምኝም እኮ ራስሽን። የሚመስልሽ ጠቅላይ ሚኒስቴር መሆን ያለብሽ፣ የሆነ ሀገር መሪ፣ የሆነ ነገር ምናምን ማድረግ።
እንዲህ ትልቅ ሀሳብ ለማሰብ።
ለማሰብ አለ መንገድ ለማዘጋት ሀሳቡን ተይው። መንገድ ለማዘጋት የሆነ ነገር ያስፈልግሻል፣ የሆነ ስልጣን። ለካ እኔም ማዘጋለሁ አልኩ። በቃ በጣም ነው የገረመኝ። ልክ automatically ደግሞ የሱ እሱ ሲለኝ በጣም ደስ ብሎኛል። አሀ ስለዚህ እንደዚህ መቼ ነው የምታደርጊው አለኝ። በየአመቱ ነው የማደርገው አልኩት እና በየአመቱ ልታዘጊ ነው ሲለኝ no, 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 calendar ነው የማዘጋው አልኩት። እና አሁን ትልቁ ህልሜ ጭቃና አቡካ calendar ላይ ሰፍሮ አገሬ የቱሪስት መስህብ ሆኖ ነው የሚታየኝ። በቃ ልክ መስቀል የተባለ ይዘጋ አይደለ? በዓል ኢድ ምናምን ተብሎ ይዘጋል። ይሄን ጭቃና አቡካ ቀን
ምን አለ?
በቃ ሳቀ መሳቅ ነው። እና ይሄ ሀሳብ እምባዬን ነው የሚያመጣው ብታይ። እና አንዴ ግጥሙን ካረሳሁት በቃሌ በጣም ረዥም ግጥም ሌሊት ተነስቼ ማለት ነው። እኔ ገጣሚ አይደለሁም፣ ግጥምም ጽፌ አላውቅም። በጣም ነው ግን ግጥም የምወደው። በጣም የእውነት ኧረ ይባላል አይደል?
ፍቅር ገጣሚ ያደርጋል ይባላል።
የእውነት ነው። እና ምን ነበር በእናትሽ ግጥሙ? አዎ፣ ደም የፈሰሰበት ቀይ ሽብር ያሉበት አስፈርሽ ያሰራው ቀይ የነበረውን ደሙን አስለቅቄ አረንጓዴ ዘራው፣ አረንጓዴ አበቀልኩ። ጌታ ያስተማረኝን በፍቅር ተገበርኩ። አደባባይ ታየኝ፣ አደባባይ ታየኝ፣ ያውም የመስቀሉ ሺዎች ተሰብስበው በጭቃ ሲዋቡ አንድ ቀለም አልኩኝ፣ በጭቃ ውስጥ ሆኜ አረንጓዴ ጻፍኩኝ። አይገርምሽም? ውይ እኔ ራሴ በጣም ነው ብታይ የሚገርመኝ። እና ሌሊት እኮ ነው በጣም ብዙ ግጥም ነው የጻፍኩት እና ከዛ ውስጥ ይቺ በጣም impress ታደርገኛለች። ምን ምን ይላል መሰለሽ ግጥሙ? ይሄ ሀሳብ ስታስቢ አንቺ ውስጥ ያለ potential ሲኖር አንቺ የምታዥው ከአንቺ ያነሱትን አይደለም፣ የሚመሩሽን ነው። ጠቅላይ ሚኒስቴሩ ነው እኮ የታዘዘልኝ። ታዞ እግዜር እኮ አዞት ነው ሄዶ አፍርሶ በዚህ ይሄን የመሰለ pure ሀሳብ፣ ይሄን የመሰለ ንጹህ ሀሳብ፣ ሰውን አንድ የሚያደርግ፣ አንድ ቀለም ነው ያልኩት። አንድ ቀለም ፌስቲቫል ነው የሚለው፣ አንድነትን የሚመሰክር፣ የሰው ዘርን አንድ መሆኑን የሚያሳይ ሀሳብ። ይህ ዝም ብሎ ቀይ ሽብር ነጭ ሽብር የተባለበት ቦታ ላይ፣ የሁሉ ደም የፈሰሰበት ቦታ ላይ አይሰራም፣ አይሆንም። ስለዚህ መጸዳት አለበት ተብሎ ታዞልኝ ነው እኮ፣ አይገርምሽ? እና እሱ ነው የታየኝ። እና እንዴት ነው እንደዚህ እንደዚህ ልል የቻልኩት፣ እንደዚህ ነው እንዴት ነው የሚለው በጣም ነበር የሚያስገርመኝ። እና መስቀል አደባባይ የመጀመሪያው በዚህ መንገድ ነው የነበረው። እና ከዛ በኋላ አሁን አራተኛ ጊዜ አድርገናል። ቀጥሎ 15 ሺህ ሰው ነው የመጣው። ቀጥሎ 30 ሺህ ሰው ነው የመጣው። አሁን almost close to 40 ሺህ ሰው የመጣበት ትልቅ event ነው። እና እሱም ከሆነ በኋላ እሱም ለካ አጥር ነው፣ የሆነ ኢትዮጵያ ውስጥ ነኝ። ስለዚህ ይሄ ነገር ለዓለም አይደለም የምሰራው፣ በቃ ለሰው ዘር ነው። ለሰው ዘሮች፣ የሰው ልጅ አንድ መሆን የሚችልበት ፌስቲቫል ነው ይሄ። ስለዚህ ይህን ሀሳብ ዱባይ ላሻግረው፣ ከኢትዮጵያ ይዤ ልውጣ ብዬ ዱባይ ደግሞ ስንሞክር ጭቃ ማዕድን ነው አይወጣም ምናምን አሉኝ ማለት ነው። ወይ ኮስተር ብለው ነው ወይ አልኩ። በቃ ደነገጥኩ። አትቀልድ፣ እንደዚህ ይሄ ሁሉ ያለኝ ጭቃ ማዕድን ነው፣ በአንድ ጊዜ ቢሊዮነር ልታደርገኝ ነው እንዴ? ምንድን ነው የምትለው ምናምን አልኩ። ከዛ ማዕድን ነው አለ። እኔ ማዕድን እንደሆነ አላውቅም። የሸክላ አፈር ማዕድን ነው እና አሳየኝ አልኩት። እዛ ማዕድን ሚኒስቴር by the way ሁሉም ሰው እንዲያየው መመኘው ቦታ ነው። በጣም በጣም የሚገርም ሀብት ነው እኮ ያለን። መቼም ሀገርሽን ውድድ ልጆቼን እቅፍ እንዳረኳቸው የሆነ የማቅፈው ነገር ባገኝ ለሀገሬ የእውነቴን ነው የምልሽ በጣም ነው በቃ ደስ የምትለው፣ የሚገርም ቦታ ነው ያለ ነው። እና እነዛ ማዕድኖቹን አየሁ። ከዛ መሀል እነዚህ emerald ምናምን የከበሩ ድንጋዮች ምናምን ባሉ መሀል ላይ ጭቃዬ ተሽሞንሙና ቁጭ ብላለች። በጣም ደስ አለኝ። ከዛ እሺ ምንድን ነው የሚደረጉት እነዚህ ምናምን ስል ኤክስፖርት እና exporter ኦች ናቸው የሚያደርጉት ምናምን አለኝ። Okay፣ exporter ኦች የሚባሉት ማን ማን ናቸው? ምንድን ነው የሚያስፈልግ? የሚወለድ ልጅ አለ እንደዛ ተብሎ? ስለዚህ የሚያሟላ ነው ያለው እና እሱን ንገረኝ አልኩት። ከዛ ይሄ ያለ ፈቃድ ያስፈልጋል አለኝ። ሲጀመር ፈቃድ ያስፈልጋል አለኝ። እኔ ፈቃድ ያለኝም አልመሰለውም። እሺ ከዛ ይሄ ይሄ አለኝ፣ ሁሉም አለኝ።
5 minute አልሞላችም። የመጀመሪያዋ የጭቃ በቃ መሆን እኮ ነው።
ኤክስፖርት ያደረግሽ።
ምንም ምንም የለውም። ፈቃድ የምታወጪው። ከኢትዮጵያም ውጭ ስወጣ ዱባይ አረኩ። ግን ከፍ ያለው ከኢትዮጵያ ውጭ ሰው በቃ መጨረሻው የሚለው ወይም ሀገሯ እኔ ነኝ የማውቀው፣ እኔ ነኝ የተሻለ provide የማደርገው የምትለው አሜሪካ ናት። ስለዚህ why not አሜሪካስ? ማን ይከለክለኛል? ለዓለም ነው የተፈጠርኩት። መኖሪያ ዓለም ነው እንጂ የሆነች እዚች ጋር አይደለችም። ስለዚህ ዓለም ላይ የመረጥኩት ቦታ ላይ ማድረግ እችላለሁ። ይችን ሀሳብ ሳስብ እንዳልኩሽ ነው። በቃ ከራሴ ጋር ስለሆነ ማወራው እንስማማለን በደንብ። So አሜሪካን ሀገር apply አረኩን። Apply ሳደርግ ልጆቼንም የእነሱ ነው ሲጀመር ሀሳቡ፣ በእነሱ ውስጥ የተወለደ ነው። እነሱን ገንጥለሽ የምትሰሪው ነገር አይደለም፣ አይሆንም። በቃ ማለት የሆነ ነገሩ ቀርቶ በቃ ጭቃና አቡካ ጭቃና አቡካ አይሆንም። እና የእነዚህ ልጆች ሀሳብ እነሱ ይሄ ነገር plant የሚደረግበት ቦታ ላይ መኖር አለባቸው። ስለዚህ እነሱንም አብሬ ተይ ልጆቹን ከሞላሽ እሺ አይሉንም፣ ቪዛ ይከለክላሉ ሲሉ እነሱን አሎቹ ከልካዮቹ፣ እኔ ለምን ራሴን እከለክላሉ? መከልከል የእነሱ ስራ ነው፣ መፍቀድ የእነሱ ስራ ነው። እኔ ግን የራሴን ጥያቄ ለምን ጎደሎ ጥያቄ እጠይቃለሁ? መጠየቅ የፈለግኩት የምፈልገው መሆን አለበት እና ሙሉ ነው የምጠይቀው። እነሱ ደግሞ የተማሩ፣ ያወቁ፣ ምን እንደሚያስፈልጋቸው፣ ምን ነው እንደሚሉ የሚያውቁ ናቸው። ስለዚህ ልጆቹ አያስፈልጉም፣ አንቺ አታስፈልጊም፣ አንተም አታስፈልግም ብለው ማውጣት፣ እናንተ ሂዱ፣ እናንተ ቅሩ ብለው መደልደል ይችላሉ እነሱ። ስለዚህ ይበሉ እነሱ። ታዲያ የሰው መልስ ለምን እንመልሳለን? አብዛኛው ሰዎችን mention ማድረግልሽ ብዙ ሰው የብዙ ሰው መልስ እየመለሰ ነው ስራው ነው የማይሰራው።
ከመስራቱ በፊት አይደል እንዲህ
ይመልሳል። ቢሉኝስ ብሎ ይመልስ ይበሉትና ከዛ መልሱን እናገኙ። እኛን ቀድመን የምንመልስላቸው የብዙ ሰው አይሄድም፣ ከቤቱም ካልጋውም አይነሳም እኮ። መልሶ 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 የሰው ጥያቄ ጥያቄውን መጠየቅ ነው። ከዛ መልሱን ለእነሱ መስጠት ነው። ሰው ሄደ። ሁለት ጥያቄ ነው የጠየቀችው፣ አላየችውም፣ document ኡ አልታየ ምን አልታየ፣ በቃ ተፈቀደ። ሄደን ሄደን አንድ ወር ነው የቆየነው። በአንድ ወር ውስጥ አሜሪካ እንደው በትንሹ ማለት ነው ይሄ ingredient ኡን ዋናው የጨዋን ማየት ነው አይደለ? በቃ ጨዋ አየኋት እና ከዚህ የበለጠ ብዙ ሰው መጠገን ያለበት፣ ብዙ ሰው መደሰት ያለበት፣ ብዙ ሰው ሰውነቱን ማግኘት ያለበት ከዚህ ሀገር የበለጠ እዛ ነው። እሱን ነው የሚለው ሀሳብ። በተለይ ወላጆቹ በጣም ነው የሚያሳዝኑት። በጣም ወፋፍራም፣ በጣም depressed የሆኑ፣ አገሪቱ ደግሞ የምትበላሽ ሀገር ናት። ማለት ትሰጥሽና በዚህ የምትቀበልሽ ሀገር እና ዝም ብሎ አዙሪት ነው።
በጣም challenging ነው።
እና ደግሞ እንደኛ ደግሞ አበሻ እዛ ለመኖር በጣም ነው መቼም የሚያሳዘኑኝ። ምክንያቱም ምን ያህል ሊሰቃዩ እንደሚችሉ፣ ልጆችሽን ይዘሽ ነው፣ በእጅሽ አፍነሽ ነው እያንዳንዱን ነገር። እዚህ ምንም ሁሉም እኮ ነው የሚያይልሽ። አሁን እንኳን ድሮ ጭራሽ የሆነ ሰፈር ብትገኝ የማን ልጅ ነሽ፣ ምን ትሰሪያለሽ እዚህ ሰፈር፣ ምንድነው ምናምን ተብለሽ ተጎትተሽ ነው። ማለት ጥፋት ማጥፋት ከእናትሽና ከአባትሽ ዞር ብለሽ የሚሆን ነገር አይደለም። ሁሉ ሰው ይመለከተዋል። አሁንም መቼስ ይሻላል ቢጠፋ፣ ከአሜሪካው ግን ምንም አይገናኝም።
ሁሉ ነገር burnout አለ እዛ።
በጣም ያሳዘነኝ ወላጁ። ስለዚህ ይሄ ነገር ለልጆቹ ሳይሆን ለወላጁ ደግሞ ያስፈልገዋል። የራሱን ልጅነት ሳይጫወት እንደገና ለልጆቹ እንደገና ወላጅነቱን ሳያጣጥም በ stress በጣም ብዙ የተጎዳ ማህበረሰብ ያለበት እንደሆነ ብቻ ገባኝ system ኡ ሳየው። እና በቃ እዚህ ነው መደረግ ያለበት ብለን ደግሞ እዛ apply አደረግን። Apply ስናደርግ እንደ ቢዝነስ ነው፣ of course business ስለሆነ የኛ እንደ ቢዝነስ ነው። ግን እንትን አለው፣ ምንድን ነው ጥያቄ፣ የኔ ሁሌ የሆነ ብር ኢንቨስትመንት ምናምን ስባል የኔ ሀሳብ ከዛ በላይ ነው ነው የምለው። አሁን እዛ 500,000 ዶላር ነው የሚያስፈልግሽ invest ለማድረግ። እኔ ደግሞ በቃ even በገንዘብም አትለኪው ሀሳቡን። ስለዚህ እኔ ሀሳቤን invest አረጋለሁ። Land of opportunity ብላለች ሀገሪቱ፣ የሆነ ነገር አላት። ስለዚህ እኔ ስላላወቅኩት ነው እንጂ የሆነ ቦታ አለ፣ ሰውን በሰውነቱ ባሰበው ሀሳብ የምትቀበልበት ቦታ አላት። ስለዚህ እሱ የቱ ጋር ነው የሚለው መጎርጎር ነው። በቃ እንዳልኩሽ ነው። ጥያቄ ከጠየቅኩ እስከምትመለስልኝ እስክል አላቆምም። በቃ ለማቆምም እንዲህ ነው እንዲህ በቃ ብዬ ልተወው እችላለሁ። እና ይቺ ስትመጣ ግን አሪፍ ነበረች። So apply ያደረግን Select USA የሚባል ልጅ፣ በጣም ደስ የሚል ሲራጅ የሚባል ልጅ አገኘን። በጣም በጣም positive እና supportive የሆነ ልጅ። በቃ ይሄን አድርጎ ይሄን አድርጎ ይሄን አድርጎ እያለ መራን። So በዛ ላይ አሸንፈን ተወዳድረን በክብር በክብር አሁን 2 ወር ሆኖታል።
በጣም ደስ ይላል።
ኑ ጭቃ እናቡካ በአሜሪካ branch ኡን ከፍቷል።
Oh my God፣ በጣም ደስ ይላል። ሀመሪ
Thank you so much። በጣም በጣም ደስ የሚለው እና የሰው ልጅ ከጠየቀ፣ ከፈለገ፣ ካለመ፣ ከታየው ማድረግ የማይቻል የማይሆን ነገር የለም። በቃ እኔ በደንብ ምሳሌ ነኝ። የእውነቴን ነው የምልሽ። ምንም እኔ አሁን እዚህ ነው ያለሁት። አሁን ባለቤቴ እዛ ሆኖ ነገሮችን እያስተካከለ ነው። የፈለግሽው ዓለም ላይ የመኖር መብት አለሽ።
በቃ ያችን ቪዛሽን የምታገኙ አንቺ ነሽ። የመጀመሪያ አይደለ? እንደ ትኬት ቆርጠሽ ብቻ መሄድ ነው የሚያስፈልግሽ እንጂ ቪዛውን መጀመሪያ አንቺ ነሽ መስጠት ያለብሽ ለራስሽ። አሁን ይሄን ስል አሁን እዚህ ጋር ሆኜ ምናምን እንደ ቀላል አይደለም።
አይደለም።
ብቻ ቻሌንጁ፣ ፍርሃቱ፣ የሆነ ነገሩ ሊኖረኛል እኮ በሆነች percent፣ ግን ሁሌ እንዳልኩሽ እኮ እገረፋለሁ።
እንዳለ
ግን ዱላ pause የማድረግ capacity አለ። አለመስማት ትችያለሽ። ከቆዳሽ ላይ እኮ ነው፣ ተልጫለሁ እኮ፣ ግን አለመስማት ይቻላል። አይገርምም? እየተገረፍሽ እየቆሰልሽ ቁስሉን አለማዳመጥ የምትችይበት capacity አለሽ፣ አለን እኛ። የሆኑ ድምፆች እየጮሁ የማትሰሚበት የሆነ ጉድጓድ ውስጥ እየሄድሽ አስፋልት ምናምን አድርገሽ መሄድ ትችያለሽ።
So ወደ ማጠቃለያው ስሄድ በእርግጠኝነት ይሄ no ሲሉሽ የነበሩ፣ አትችይም ሲሉሽ የነበሩ ወይም አብዳለች ሲሉሽ የነበሩ ተረድተዋል አይደል? ስታሳኪ እያዩ ነው። ምናልባት ባለቤትሽ ድጋሚ propose ሲያደርግሽ አይቻልም። እሷን ሳላነሳ ማለፍ አልፈልግም እና በጣም emotional ነበረ። I think ከ10 ምናምን አመት ጋብቻ በኋላ በጣም impress ስላረግሽው አይደል?
እውነት ነው።
ሀሳብሽ እንደዚች አይነት ሚስት አንዴ ብቻ አይደለም የምትገባው ብሎ ተንበርክኮ propose አድርጎሻል።
ታይም ብዙ ቀለበት ነው ያለኝ።
Congratulation።
Thank you.
በጣም ነው ደስ የሚለው።
በጣም አመሰግናለሁ የኔ ቆንጆ።
ሀመረዬ። ቀረ የምትይው ነገር ካለ ማጠቃለያ?
ምንም ያው ምንም፣ ያው እንግዲህ እየቀጠልን ነው። ስለዚህ በሚቀጥለው ደግሞ እንገናኛለን።
እንገናኛለን።
ዋናው ግን ማስተላለፍ የምፈልገው ልጆች አይሳሳቱም ወይም አይረብሹም። አይሳሳቱም ባንል እንኳ አይረብሹም። ስለዚህ እንዲሞክሩ ከተፈቀደላቸው ይሄ ማንነት ይኖራቸዋል። እኔ ሳይፈቀድልኝ ለራሴ ፈቅጄ ስለሄድኩ ነው እንደዚህ አይነት ነገሮችን develop ያደረግኩት። አዲስ ነገር እንድፈጥር፣ አዲስ ነገር exposed እንድሆን፣ እንድሞክር፣ ደፋር እንድሆን፣ ፍርሃት ምናምን challenge ምንድን ነው ይለኛል። አሁን ብዙ ጊዜ ሰው ብሎ challenge ሲል እኔ እስቲ ንገሩኝና ልንገራቸው፣ እኔ ምንም challenge የለኝም ብዬ ነው የማስበው። እና የሚነግሩኝ ነገር challenge ነው ብሎ በጣም ነው የሚያስቀኝ። ማለት እሱ ሁሌ ነው አለ፣ ሁሌ አለ። እና የሆነ ምግብ ለመብላት የምታበሲበት አለ። ያቺ እሳት ማብሰያ ናት እንጂ መቃጠያ ነው ካልሽ በቃ አይበስልም። ስለዚህ እንደዛ ነው የማያቸው። እና ያንን ግን freedom ወላጆች መስጠት አለባቸው። አዲስ ደግሞ ለሚወልዱ ሰዎች ግድ የላችሁ፣ እስናችሁ ባለቻችሁ ምንም ባይኖራችሁ ከልጆቻችሁ ጋር ብትሆኑ አትራፊዎች ናቸው ነው የምላቸው። ምንም ሀሳብ ይመጣል፣ ጤናሽ ይጠበቃል። የምትፈልጊውን ልጅ አይነት ታሳድጊያለሽ። በጣም ጤነኛ ልጅ ታሳድጊያለሽ። So ላፕቶፑን፣ ኮምፒውተሩን፣ ስልኩን መጠቀሙ እንዳለ ሆኖ የሚጠቀሙ ሳይሆን የሚፈጥሩ ልጆች፣ ያንን ላፕቶፑን የሚፈጥሩት፣ ኮምፒውተሩን የሚፈጥሩት፣ ስልኩን የሚፈጥሩት፣ ያን game እዛ ውስጥ የሚጫወቱትን game የሚፈጥሩትን ልጆች ማሳደግ ነው የኔ እንጂ ስልኩን እንዳያዩት አይደለም። ይሁ እንዲያዩ ነው እንፈልጋለን፣ ግን ፈጥረውት ሲሆን ደግሞ ፈጣሪዎች ደግሞ ሲሆን ሌላ ነው። ስለዚህ እኛ የተፈጠረልን ነው እስካሁን እያየን ያለ ነው። የሚፈጥሩ ልጆች ግን ለማፍራት ያቺ freedom፣ ያቺ ነጻነት፣ ያቺ መቦረቅ እንደፈለጉ እንዲጮ እንዲወረውሩ መፍቀድ አለብን።
ልጄን ገብቼ ይቅርታ አላል።
አይ ምንም መፍቀድ ነው በቃ።
አመሰግናለሁ። ተመልካቾቻችን፣ እስካሁን ስትከታተሉ የነበራችሁት ኤሚስ ፖድካስት ነው። በዛሬው ፕሮግራማችን ከኑ ጭቃ እናቡካ ባለቤትና መስራች ሀመረ ጋር እጅግ ደስ የሚል ቆይታ አድርገናል። ብዙ እንደተጠቀማችሁበት ባለሙሉ ተስፋ ነን። ይህን ሀሳብ ከወደዳችሁት ቻናላችንን share፣ like፣ subscribe በማድረግ ቤተሰብ ይሁኑ። መልካም ቆይታ።
ታሪኬ ልክ እንደ መጽሐፍ የሚገለጥ ነው ቢባል ቢባል አያልቅም። ብዙ ውጣ ውረድ ቢኖረውም አምላኬን እያመሰገንኩ እረ እንደውም ስንቱን በይቅርታ አለፍኩት የሚል ሰው ይኖር ይሆን? ለብዙዎች ባጋራው ይማሩበታል ካላችሁ ወደ ኤሚ ፖድካስት መጥታችሁ እናውጋ። እኛን ለማግኘት በዚህ ስልክ ቁጥር በቴሌግራም በድምፅ ወይም በጽሁፍ ታሪካችሁን ላኩልን፣ እኛም እናገኛቸዋለን። እናመሰግናለን።